ወደ መቀለ ጠርቶ አንሳልን ብለውታል። እነ ደብረጽዮን ቡድን አንሳልን። ምክንያቱም ኢሳያስ አፈወርቂም የሻዕቢያ ምንድን ነው ያላቸው? መጀመሪያ የነ ጌታቸው መንግስትን ሳትጥሉ፣ መንግስቱ ሳታፈርሱ ወይም ሳትቆጣጠሩ ከኔ ጋር ጥምረት የሚባል ነገር የለም ብሏቸው ነበር። የነ ደብረጽዮን ቡድን እንዲቆጣጠረው ከማድረግ አንጻር ብቻ ሳይሆን ወዲ ወረደ፣ ታደሰ ወረደ የራሱን dynasty በመፍጠር ላይ ስለሆነ ያለው ከሱ ቁጥጥር ውጭ ያፈነገጠ ማንም ዞን እንዲኖር አይፈልግም። የአማራ ማንነት ነው ያለኝ በማለቱ ብቻ ከተገደለ ግን እኔ ከሱ ጋር መቆም አለብኝ። ስለ የራያ ህዝብ እርስ በራሱ ደም እንዲቃባ ትግራይ ሀገር ብትሆን ነው ወይስ ከኢትዮጵያ ጋር ብትሆን ነው የሚሻላት የሚል ይነሳል። ከዛ ምን ይላል ዝቅ ብሎ፣ ኤርትራ ሀገር በመሆኗ ያጣችው ምንድን ነው ብሎ ይጠይቃል። ኤርትራን ነው example የሚያደርገው እዛ። በስም ሲጠራ ደግሞ ብፁዕ ሊቀ ጳጳስ የሚባለው፣ ፓትርያርክ ከሆነ ደግሞ ቅዱስ የሚጨመርበት፣ እርቅ ውስጡ ላይ እርቅ ትቶ፣ ሁሉም ነገር ለእግዚአብሔር ትቶ እርቅ ሳይፈጽም ዶክተር አብይ አህመድን ወይም ታደሰ ወረደን ወይም ደብረጽዮንን ተዉት፣ ለእግዚአብሔር ተዉት ብሎ እንዴት ያስታርቃሉ? ጦርነቱ ከኤርትራ ራቅ ብሎ መጀመር አለበት።
ጤና ይስጥልን በመላው ዓለም የምትገኙ ውድ የአንድ አፍታ ቤተሰቦች እንደምን አላችሁ? እነሆ አንድ አፍታ ወጋችን ተጀምሯል። በዛሬው አንድ አፍታ ወጋችን በትግራይ አሁናዊ ወቅታዊ ጉዳዮች ላይ ልነጋገር ከዚህ ቀደም በተደጋጋሚ እንግዳችን ያደረግናቸውን የስምረት ፓርቲ ከፍተኛ አመራር የሆኑትን አቶ ጣዕመ አረዶምን እዚህ ስቱዲዮዎች ጋብዘንላችኋል። ከእሳቸው ጋር ከሰሞኑ በማይጨው አካባቢ እንደዚሁም ደግሞ በተለያዩ የራያ አካባቢዎች የተከሰተውን ጉዳይ እንመለከታለን። እንደዚሁም ከፌዴራል መንግስት ወደ መቀሌ የተላኩ የሀገር ሽማግሌዎች የተፈጠረውን የጦርነት ውጥረት ያረግባሉ ወይስ ደግሞ እንደ ከዚህ ቀደሙ በመመላለስ ብቻ ይቋጫል የሚለውን ጉዳይ ሰፋ አድርገን እንመለከታለን። እንደዚሁም ደግሞ በትግራይ ክልል TPLF ለጦርነት ዝግጅት እያደረገ ነው ሲባል በፌዴራል መንግስት በኩልም ከኤርትራ ጋር ጦርነት ለማድረግ ዝግጅት እያደረገ ነው እየተባለ ነው። በ TPLF በፌዴራል መንግስትና በኤርትራ መካከል ያለው የጦርነት ስጋትና አሰላለፍ ወዴት እያመራ ነው? አሁናዊ ሁኔታውን በደንብ እንመለከታለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። አቶ ጣዕመ እንግዳችን ስለሆኑ ድጋሚ በጣም እናመሰግናለን።
አመሰግናለሁ።
መልካም፣ እንግዲህ ከእርስዎ ጋር ከተገናኘን በኋላ በጣም ብዙ development ኦች አሉ። እንደ ትግራይም እንደ ኢትዮጵያም እንደ ኢትዮ ኤርትራም ውጥረት ብዙ ነገሮች ተቀያይረዋልና እስኪ ለመግቢያ ያክል ከሰሞኑ የጀነራል ታደሰ ወረደ አስተዳደር በደቡብ ትግራይ አካባቢ እንደ ማይጨው፣ መሆኒ፣ ውጅራት አካባቢ ያሉ አካባቢዎች ላይ ደቡብ ምስራቅን ጨምሮ የአስተዳደር ለውጥ አድርጌያለሁ ብለው ነበር። የአስተዳደር ለውጡ ደግሞ ለየት የሚያደርገው የእናንተ አስተዳደር የጌታቸው ረዳ አስተዳደር መፈንቅለ አስተዳደር በሚለው አገላለጽ ልክ በእንደዛ አይነት ነገር ነው፣ ኃይል ተልኮ ነው አስተዳደር ለውጥ ሊያደርግ የነበረው እና ከዚህ ጋር ተያይዞ እነ ጌታቸው ረዳም ብዙ ሰዎችም እናንተን ጽፋችኋል። ከ TPLF እና ሻዕቢያ ያደረጉት ጥምረት አንዱ ቅድመ ሁኔታው እዛ አካባቢ ከእጃቸው ወጣውን ነገር ጠቅልሉ ቶሎ የሚል ነገር አለ። ስለዚህ ለዛ ነው ጀነራል ታደሰ ይህን እርምጃ የወሰዱት የሚል ነገር በስፋት ሲሰማ ነበረና በእርስዎ ግምገማ ጉዳዩን በቅርበት ሲከታተሉ ስለነበረ ከምን የመነጨ ነው ጀነራሉ ይሄን ያደረጉት?
እንግዲህ ታደሰ ወረደ ወደ ኃይል እርምጃ በኃይል እርምጃ ወይም በኃይል የተደገፈ military operation በማድረግ የደቡባዊ ትግራይ ዞን መስተዳደር ማፍረስ የፈለገበት ዋና ምክንያት አንደኛ እንደ ሌሎች ዞኖች ዝም ብለህ አስተዳደር ብቻ በመቀየር የሚመጣ ነገር በቁጥጥራቸው ስር ውስጥ ማስገባት እንደማይችሉ ያውቃል። ወዲ ወረደ አሁን ወዲ ወረደን የምታየው ለሁለት ከፍለህ ነው። አንደኛ የራሱን dynasty፣ የራሱን ስልጣን ለማደላደል፣ የራሱን ተቀባይነት ለመጨመርና የራሱን base power base ለመፍጠር እየሰራ ያለበት ሁኔታ አንድ አለ። በሌላ በኩል በነደብረጽዮን ቡድን እንደ ጌታቸው እንዳይገፋም የነሱ ፍላጎት እያሟላ ግን ለሱ በሚሆን መንገድ ልክ የዞን መስተዳድሮችን ሲቀይር በጌታቸው የተሾሙ ሰዎችን በሙሉ አንስቶ ቀይራቸዋል። የመቀለ ከተማ ብቻ ነው ያልቀየረው። ለምን? የመቀለ ከተማው ከንቲባ በነዛ ሰው ነው ከንቲባ፣ ይሄ ዶክተር ረዳኢ በርሀ የሚባለው የእነሱ ሰው ነው። እሱን አልቀየረም። ምክንያቱም የእነሱ ስለሆነ ብቻ ነው ያልቀየረው። ስለዚህ ሁሉንም ሲቀይር
ከንቲባው ራሱ የመጡት በመፈንቅለ አስተዳደር አይደል?
ነው። በቃ ማተም ገንጥለው ምን ብለው ጌታቸው ታግዶ እያለ እግዱ እንኳን አልተነሳለትም። እስካሁን በእግድ ስር ሆኖ እየሰራ ያለው ምናልባት በውስጥ ለውስጥ አንስቶለት ከሆነ እግዱን አላቅም። ለማንኛውም ህግ ሲመጣ ከታገደበት ቀን ጀምሮ እስከተነሳለት ድረስ ጀምሮ የሰራቸውን ስራዎች በሙሉ በህግ ያስጠይቁታል። ለሌሎች ሰዎችም እንደዚሁ ይተርፋል። So አሁን ታደሰ ወረደ የራሱን dynasty በመፍጠር መንገድ ላይ እያለ የግድ የነ ደብረጽዮን ቡድን ፍላጎት እያሟላ መሄድ አለበት። በሂደት እነሱን ወይ ወደ ራሱ ጠቅልሎ ወይም እነሱን አሸንፎ የራሱን ስርወ መንግስት አይነት የምንለው፣ dynasty የምንለው ምርጫ እስኪደረግ ወይም ምርጫ ከተደረገ በኋላም በሰበብ አስባብ ፕሬዚደንትነቱን ለማስቀጠል የሚሰራውን ስራ ነው የምናየው። ስለዚህ ለምን በደቡባዊ ዞን ትግራይ ልክ እንደ ሌሎች ክልል ዞኖች በቀን ቀን ስልህ ማታ ሳይሆን በሌሊት ሳይሆን በቀን ደብዳቤ ጽፎ ሀፍቱ ኪሮስ እንደተነሳ፣ ሌላ እገሌ የሚባል ሰው ደግሞ እንደተሾመ ደብዳቤ ተጽፎ ለምን peacefully ነገሩን አያደርገውም? ለምን እንደዛ አላደረጉም? አንደኛ public ኩ ህዝቡ፣ የራያ ህዝብ ሀፍቱንና ሌሎችን የዞን መስተዳድሮችን እንዲወርዱ እንደማይፈልግ ያውቃል። በሌላ በተለያየ መንገድ check አድርገውታል። ምክንያቱም ወዲ ወረደ ምን አድርገዋል? መጀመሪያ ማይጨው ሄዶ ነበር። ያኔ ወደ ሹመት ከመጣ በኋላ ከእነሱ ጋር የተግባባ ምንድን ነው? በቃ እናንተ ትቀጥላላችሁ፣ እናንተ ጋር ምንም ንክኪ አላረግም። ደቡብ ምስራቅ ዞንም ጸጋይ ገብረ ተክለ የሚባለው እሱ ይቀጥላል። ወይም አንድ የወጀራት አካባቢ የደቡባዊ ዞን አካባቢ ተወላጅ የሆነ ምሁር ሰው አመጣለሁ፣ የመቀለ ከንቲባን አነሳለሁ ምናምን እያለ ነበር ቃል የገባላቸው። ለምን ወደ ትኩሳት እንዳይገቡ፣ ልክ እሱን እንዳይቃወሙ፣ እንደ መንግስታቸው እንዲቀበሉት ነበር፣ ለማቀዝቀዝ ነበር ነገሩ። ምክንያቱም መንግስት ገልብጦ ነው የመጣው የሚል ስሜት ተፈጥሯል እዛ ራያ አካባቢ። በሌላ መንገድ ወደ መቀለ ጠርቶ አንሳልን ብለውታል። እነ ደብረጽዮን ቡድን አንሳልን፣ በሰላማዊ መንገድ ስለማይነሳ ወታደራዊ ኦፕሬሽን ይደረግ፣ Army 43 እና Army 24 የሚባሉ እዛ ያሉት assignment ወስደው ከዞን እስከ ቀበሌ ድረስ ማህተም ነጥቀው እንዲቆጣጠሩት ትዕዛዝ አውርዶ ነበር። እነ መንጀሪኖ ጆን መዲድ ተቀብሎት ነበር። ያልተቀበሉ ሰዎች ነበሩ። አይ በዛ መልክ መሆን የለበትም፣ ወታደራዊ ኦፕሬሽን እንዳደረገው እንደ ምስራቃዊ ዞን እንደ ሌሎች ዞኖች አይሆንም። እዚህ ጋር የህዝብ ተቃውሞ ይደርስብንና ወደ ግጭት ያመራል። So bloody ነው የሚሆነው፣ በጣም ደም አፋሳሽ ሊሆን ይችላል። በሌላ መልክ እንሂደው እያሉ አቆዩትና መጨረሻ ላይ ሲቀረቅሩት ታደሰ ወረደን ምን አረገ? በፖሊስ የአድማ ብተና ፖሊስ የሚባል ልዩ ኃይል ነው። ማለት ከመደበኛ ወታደር ዝቅ ብሎ ከመደበኛ ፖሊስም ከፍ ብሎ ኦፕሬሽን የሚያደርግ አይነት ነገር ነው። So የሚይዛቸው ትጥቆች፣ የሚይዛቸው መሳሪያዎች እና ቁሳቁሶች በሙሉ ለየት ያለ ነገር ነው። ስለዚህ እነሱን በሌሊት ከ400 እስከ 500 ብዛት ያላቸው በሌሊት ተጭነው እንዲሄዱ ነው የተደረጉት። Orientation ሲሰጣቸው ምዕራብ ትግራይ እየተቆጣጠር ነው ስለሆነ፣ TDF ምዕራብ ትግራይን እየተቆጣጠረው ስለሆነ እናንተ የምትይዙት ቦታዎች አሉ። ወታደሩ ልክ ቦታዎችን እየተቆጣጠረ ሲሄድ እናንተ ደግሞ ጸጥታውን እንድታስከብሩ ተብሎ ሞባይላቸው ተነጥቀው አስቀድመው ማለት ነው።
ወልቃይት ልንቆጣጠር ነው በሚል ነው።
ተቆጣጥረነዋል already፣ እናንተ እዛው የህግ ማስከበርና የጸጥታ መጠበቅ ስራ ነው የምትሰሩ ተብሎ ነው የተነገራቸው። ምክንያቱም አዎ።
ወልቃይት ነው የሚሄዱት ተብሎ የተወሰዱት።
እና እነሱ ደግሞ እውነት መስሏቸዋል። አንዳንዱ የሚያውቁ ይኖሩ ይችላል፣ actually የሚጠራጠሩም ይኖራሉ። ስለዚህ ወደ መኪና ከገቡ በኋላ አቅጣጫው ሲያዩት አንዳንዶቹ ጥያቄ ሲያነሱ ነበር እዛው የት ነው የምንሄደው ምናምን እያሉ ከኋላና ከጀርባ በመሀልም በብሬንና በስናይፐር ዲሽቃም ሳይቀር ነው ታጅበው የሄዱት። አስበው፣ ፖሊስ ሆኖ ዲሽቃ ለምን ይሸከማል? ፖሊስ ሆኖ ሞርታር ለምን ይሸከማል? ለምን RPG የሚባል launcher የሚባል መሳሪያ ይይዛል? ይሄ እኮ የጦርነት የ conventional war ወይም ደግሞ የ ambush የሚያደርግ ኃይል የሚታጠቀው ትጥቅ ነው። መደበኛ ፖሊስ ነው። እነዚህ የአድማ ብተና መሳሪያዎች ይታወቃሉ። So ልክ ማይጨው ላይ ማይጨውና መሆኒ ሲያራግፏቸው በሌሊት ነው። የደቡባዊ ዞን መስተዳደር ሁለት አማራጭ አሉ። አንደኛ መግጠም ነው ከነዚህ ሰዎች በኃይል መንገድ ላይም ሊሆን ይችላል፣ ከገቡ በኋላም ሊሆን ይችላል፣ መተኮስ ነው አይደል? ምክንያቱም መንግስቱ ሊገለብጡ ሊያፈርሱ ነው የመጡት። አሊያም ደግሞ ገለል ማለት ነው፣ ከዛ ፈቀቅ ማለት ነው፣ ጦርነቱ እንዳይጀመር። እንደዛ ነው ያደረጉት። ከሃይማኖት አባቶች፣ ከትላልቅ አባቶች፣ ሽማግሌዎች እና ከእናቶች ጋር ተመካክረው ታጣቂዎችም ምኖቹም ወደ ተኩስ እንዳይገቡ ቦታቸው እንዲይዙ እነሱም ፈቀቅ እንዲሉ ነው የተፈቀደላቸው የተነጋገሩት። ይሄ military operation፣ ወታደራዊ ኦፕሬሽን የተደረገው በምን ተደገፈ መሰለ? ከጀርባቸው የ Army 33 የሚባል army አንድ ኮር ሙሉ፣ actually ቁጥሩ በጣም ትንሽ ነው፣ ግን ያው ኮር ሙሉ የሚባለው ወደዛ ተልኳል። ተጭኖ በስርዓት በመኪኖች፣ በተሳቢ መኪኖች እስከ 7 8 የሚሆኑ። የ Army 33 አዛዥ ጀነራል ወልደ ጊዮርጊስ የሚባለው ወይም ሸሪፎ የሚባለው ሰውዬም እዛ ሄዶ ኮማንዱ ከመዲድ ስር ሆኖ command እንዲያደርግ ሄደዋል። ማይጨው ነበር መዲድ ወይም ጆን መዲድ የሚባለው ማይጨው ነበር። ሸሪፎና ውድ ብርሃን የሚባለው ደግሞ መሆኔ ናቸው። ትንሹ ሸሪፎ ደግሞ አላማጣ ነው። ወታደራዊ ጦርነት ሊደረግ ነበር። Command ተቋቁሟል።
ከማን ጋር ነው የሚዋጉት አሁን እዛ?
ከገጠማቸው ኃይል ጋር፣ ምናልባት እነ ሀፍቱ ኪሮስ።
ሚኒሻ ነው ያለው።
ገባኝ። እነሱ በቃ ሚሊሻም ቢሆን ማንም ይሁን ማንም የሚከላከላቸው ኃይልን ለመምታት ነው። ምን ግን አስበው ነበር መሰለኝ፣ ራሱን ትግራይ Peace Force ወይም TPF ብሎ የሚጠራው በሐራ መሬት ያለው እሱ ልክ እኛ ስንገባ ይገባል የሚል ግምት ነበራቸው መሰለኝ። ስለዚህ እሱንም እንገጥማል። ምክንያቱም orientation ሲሰጣቸው የትኛውም ኃይል ይተኩስባችሁ ግጠሙ ተብለዋል። በትግርኛ የሚያወራ በአማርኛ ጠላት ነው ተብሎ ተነግሯቸዋል። ስለዚህ ምናልባት ይገባል ተብሎ ነበር። ምክንያቱም ከዚህ በፊት ያደረገው እንቅስቃሴ መሆኒ ድረስ ደርሶ ነው የተመለሰው። በዛ በኩል ወጀራት ሰንዓለ የሚባል ቦታ ደርሰዋል። በዛ በኩል መቀለ ትንሽ ሊቀረው ነው ማለት ተጠግቶ ነው የተመለሰው ከመቀለ። አሸጎዳ የሚባል አካባቢ መስመር፣ የመቀለ መስመር ወደዛም በእግር ከ2 ሰዓት በታች የሆነ ርቀት ላይ ደርሶ ነው የተመለሰው። So ያንን ስላዩ ያኔ አሁን በዚህ ምክንያት በስሜት ተነሳስተው ይገባሉ። ስለዚህ ይህንን እንደ መጀመሪያ እናድርገው ነው። ምክንያቱም ኢሳያስ አፈወርቂም የሻዕቢያ ምንድን ነው ያላቸው? መጀመሪያ የነ ጌታቸው መንግስትን ሳትጥሉ፣ መንግስቱ ሳታፈርሱ ወይም ሳትቆጣጠሩ ከኔ ጋር ጥምረት የሚባል ነገር የለም ብሏቸው ነበር። ባደረጉት ጥረት ጌታቸውን አባረዋል። ስለዚህ እነሱ መሆን ስለማይችሉ ወደ ወረደ መጥተዋል። ግን ወደ ወረደም ቢሆን የእነሱ ትእዛዝ የሚቀበል ቢሆንም ግን እሱ ደግሞ የራሱ ቅድም እንዳልኩ የራሱ ስርወ መንግስት ማነጽ የሚፈልግ ሰው ነው። እንደዛ ሲሆን ማን ቀራቸው ማለት ነው? ደቡባዊ ዞንና ደቡብ ምስራቅ ዞን የሚባለው። ደቡብ ምስራቅ ዞን የሚባለው ግማሽ የዞኑ ግማሽ አራት ወረዳዎች ከቁጥጥራቸው ስር ውጭ ናቸው። እንደርታ የሚባለው የመቀለ ዙሪያ ያለው፣ ወጀራት፣ እስራ ዓዲ ወጀራት የሚባለው፣ ዓዲ ጉደም ከተማ እና ሕንጣሎ የሚባለው ወረዳ፣ እነዚህ ወረዳዎች intact ናቸው። ዓዲ ጉደምና ሕንጣሎ በኃይል በ Army 44 የሚባለው በኃይል ማህተም ነጥቀው ለነዛ ሰጥተዋል። ግን ህዝቡ አይተዳደርም፣ በእነሱ አይገዛም። በቃ እነሱ ቢሮ ይገባሉ ታጅበው፣ ካልገቡም የለም፣ ቢሮው ነፃ ነው፣ አይገለገልም ህብረተሰቡ። So እነዚህን ሁለቱን ወረዳዎች ዞኖች በሙሉ ተቆጣጥረህ ጦርነቱ ከኤርትራ ራቅ ብሎ መጀመር አለበት። ከኤርትራ border የሚባለው በትግራይ በኩል ያለው border ኦች በሙሉ፣ በአፋር በኩልም ያለው እነሱ ለቀው ራያ አካባቢ እንዲነሳ ጦርነቱ በዛ ገፋ እያደረገ ወደ ወልዲያ፣ ወደ ወሎ እያለ በዛ በኩል ደግሞ በጎንደር በኩል ምናልባት ይርቅብናል ብሎ አስበዋል። ለምን ምዕራብ ትግራይ አካባቢ የነ ኮሎኔል ደመቀ ዘውዱ ኃይል በቀላሉ ይገፋልናል ብሎ አላሰቡም። ምክንያቱም እዛ ላይ ከገባህ ልክ እንደ ደቡባዊ ዞን ዝም ብሎ በሚሊሻ ደረጃ በፖሊስ ደረጃ አይደለም ያለው፣ እዚያ ያለው ኃይል አንድ command ነው already። መከላከያም እዛ አለ፣ የፌዴራል ፖሊስም እዛ አለ። So ቀላል አይደለም። ሙሉ ጦርነት ሙሉ እንትን ነው የሚሆነው፣ front ነው የሚሆነው እዛ። ምዕራብ ትግራይ ደግሞ ፀሐያማ ነው፣ ውሃ የሌለበት ምናምን፣ ይሄን calculate አድርገዋል። በሌላ በኩል ምዕራብ ትግራይን መቆጣጠር ማለት ፋኖ ከሚታገልበት አጀንዳም ተቃራኒ ነው የሚሆነው። So ፋኖ ይቆጣል ማለት ነው። ስለዚህ ሻዕቢያ ፋኖ እንዲቆጣ አይፈልግም። ለጊዜው ፋኖን አባብለህ ከኛ ካንተ ጋር ነን ምናምን ብለህ ለፌዴራል መንግስትን ለመጣል ትጠቀምበትና መጨረሻ ላይ ፋኖን እንመታዋለን የሚል ፕላን ያላቸው by the way የደብረጽዮን ቡድንና የሻዕቢያ መንግስት። ለአሁኑ ለጊዜው የኢትዮጵያን መንግስት ለመጣል ለማፍረስ የፋኖ ኃይል እንጠቀም፣ የፋኖ ኃይል ብቻ ሳይሆን ሌሎች ፌዴራል መንግስትን የሚዋጉ ታጣቂ ኃይሎችን፣ so ምዕራብ ትግራይ ኋላ እናመጣዋለን። ማንም የሚከለክለን ኃይል የለም። ስለዚህ ምዕራብ ትግራይ ለመመለስ ብለህ የምታደርገው ጦርነት ከፋኖ ጋርም ያጣልሃል፣ እዛ ያለው ኃይልም ይከላከላል። So ብዙ ብዙ ጉልበት ነው የምታጠፋው። ለኤርትራን በጣም ቅርብ ነው፣ border ነው already። በኤርትራ እና በኢትዮጵያ border መሀል ነው የሚደረገው ጦርነቱ። ስለዚህ ለራቅ ማለት አለበት። ለዛ ነው ደቡብ ትግራይ ራያ አካባቢ ወረራ ነው የተፈጸመው። By the way በአንድ ክልል ውስጥ አንዱ ዞን ወታደራዊ ኦፕሬሽን ተሰምቶም ተደርጎም አይታወቅም by the way። ምክንያቱም ሹመት ነው። ሹመት በቀን በቀን ቀን ማለት ስለ ምንም ፀሐይ እያለ ሹመት ደብዳቤው ይላካል፣ የተሻረውን ደግሞ ይላካል። አስረክብ ይባላል። እምቢ ካለ ትከሰዋለህ በፖሊስ። አሁንም እምቢ ካለ ነው ተጨማሪ ኃይል ልከህ የምታመጣው ለመቆጣጠር። ምክንያቱም ከህግ ውጭ ሆነዋል። ልክ ጌታቸው ሲሾም እኮ ወደ ወረደ አይ እስኪ ሹመቱንና ሽረቱን አቆየው፣ ሰላምና ዲሞክራሲ፣ ይሄ ሰላምና ጸጥታውን እንዳያደፈርስብን፣ ፖለቲካው እንዳይበላሽብን እያለ ሲመክር የነበረ ሰውዬ ነው። አሁን እኔ የሾምኩትን ቦታውን ካልያዘ፣ እኔ የሻርኩትን ካልተነሳ ብሎ እሪ የሚለው ማለት ሰው በዛ መልክ ነው የሄደው። ግን የሆነው አይተነዋል ሁላችንም። ህዝቡ ተቆጥተዋል። በጣም ቁጣ ነበር። ዝም ብሎ እንዳይመስልህ። Mobilize ተደርጎ ተስፈራርቶም አይደለም፣ በየቤቱ ተንኳኩቶ የወጣም አይደለም። ባንዴ ነገሩ አወቀው። ጠዋት ሲሆን ወታደሮች ሲንቀሳቀሱ አየ። በፓትሮሎች ብሬንና ስናይፐር ሲንቀሳቀስ አየ በየአስፋልቱ። ስለዚህ ምን ወረራ ነው የተፈጸመበት። ማስክ ያደረጉ ፖሊሶች ነው ያየው። ስለዚህ ህዝቡ ተቆጣ። ወደ መቀሌም የሄደ ያለ ሰላማዊ ሰልፍ ወጥተዋል። ማይጨው መሆኒም አይተነዋል። የመሆኒ ሰላማዊ ሰልፍ by the way ለእሁድ ቀን ሲታወጅ እየታወጀ ነበር የቆየው በዛ አካባቢ ባሉ ሰዎች እና በአክቲቪስቶች። ማታ ይሄ ዋዜማ ላይ፣ የእሁድ ዋዜማ ቅዳሜ ማታ ሰልፍ እናደርጋለን የሚል የከተማው መስተዳደር ሰዎች ያሉበት ሲንቀሳቀስ ነበር። አሁን ሰልፍ የሚከለክለውና የሚፈቅደው ከተማው ነው ራሱ፣ የዞን መስተዳደር እዛ ውስጥ ያለው ከተማ ወይ ወረዳው ነው። ግን የ Army 44 43 የሚባል ወዲ ብርሃነ የሚመራው እዛ የ TDF ኃይል አለ። ምን ብሎ መግለጫ ወጣ? ረዥም ጽሁፍ ነው። አይፈቀድም፣ ሰልፍ አይፈቀድም። ይሄ ጊዜያዊ መስተዳድር የማያውቀው፣ ምክንያቱም የትኛውም ቦታ ላይ ሰልፍ ሲደረግ የቦታው መስተዳድር ብቻ ነው የሚፈቅደው። ምናልባት ተጨማሪ ኃይል ካስፈለገ ነው ፖሊስ ኮሚሽን ወደ ክልል የምታስታውቀው፣ ወደ ዞን የምታሳውቀው። ስለዚህ ምን ብሎ መግለጫ ወጣ? መንግስት ማለት እነዚህ የሰራዊት አባላት ናቸው በየቦታው ያሉ። በዞን ያለው የግንባር አዛዡ፣ ለምሳሌ የደቡባዊ ዞን ጆን መዲድ ነው የዞን መስተዳደር። በቃ እሱ ነው የሚወስነው ሁሉም ነገር።
የሚመራው እሱ ማለት ነው።
እሱ ነው የሚመራው። ምዕራብ ግንባር የሚባለው ምግበይ ነው የሚመራው፣ ምግበይ ኃይለ የሚባለው። ምስራቃዊ ዞን ደግሞ ማሾ በየነ ነው የሚመራው። በቃ አሁን እነዚህ አካባቢዎች የዞን መስተዳድሮች አለቃቸው ማን እንደሆነ ያውቃሉ። ስለዚህ ከነዚህ የግንባር አዛዦች ውጪ፣ ትእዛዝ ውጪ የሚሰሩት ነገር የለም። ሌላው ትርፍ ነው። በዛው
ለምሳሌ ራያ አካባቢ ያለው ሀፍቱ ኪሮስ ጫካ ገብተው የተመለሱ ከሰሞኑ በጆን መድድ ነው የሚመሩት የነበረው።
እምቢ ስላለ ነው። እሱ እኮ ነው የምልህ። ያ ግጭት ውስጥ ያስገባቸው እኮ ጆን መዲድ እኔ ንጉስ ልሁን፣ እኔ ላዝዝ ስላለ አይሆንም። እኛ ነን ዞን መስተዳደር፣ እኛ ነን የመንግስት ሰዎች፣ እኛ ራሳችን ህዝባችን እናስተዳድረው፣ እገሌ እናውርደው፣ እገሌን እንዲህ አድርገው፣ እገሌን እንያዘው፣ ይህን መሬት ጭምር ሳይቀር ይሄ የገበሬ መሬት ለእገሌ ይህን ያክል ካሬ ሜትር ስጡ፣ ይህንን አካባቢ ያለው ለኢንቨስተር የተሰጠው ኢንቨስትመንቱ በስርዓት ስላልፈጸመው ተብሎ መሬቱ እንዲነጠቅ ተብሎ ተወስኗል በዞኑ። ራያ አካባቢ ብዙ ኢንቨስተሮች ለግማሹ ማስጠንቀቂያ ተሰጠ፣ ለአንዳንዱ እንዲነጠቁ፣ ኢንቨስትመንቱ ፈቃዱ እንዲነጠቅባቸው ለውሳኔ ወደ ክልል ተልኮ ካቢኔ ወስነዋል። የክልል ካቢኔ ጌታቸው እያለ፣ እንደውም ሰብሳቢው ወዲ ወረደ ነበር ራሱ ታደሰ ወረደ ጌታቸው እያለ ነበር። ከዛ በኋላም አይተውታል። ስለዚህ እነ መዲድ ግን ምንድን ነው የሚሉት? ከዚህ ውሳኔ ውጪ መንግስታዊ በሆነ መዋቅር የተወሰነ ውሳኔ አቆይታችሁ የእገሌን መሬት እንዳትቀሙት፣ እንዳትወስዱበት፣ ይቀጥል። ይሄን እዚህ ጋር አካባቢ ያለው ለእገሌ እንዲህ አድርጉ እያሉ dictate ማድረግ ጀመሩ። አይሆንም ተባለ። ሌላ ቦታ ላይ ግን ይችላሉ። ለምሳሌ ምዕራባዊ ዞን ብትወስድ እንደ ዞን ምግበ ኃይለ ነው የሚመራው። ከሱ ስር ሆነ ማን ይመራ ማለት ነው? የዞን መስተዳድሩ። ከዛ የወርቅ ማዕድን ቁፋሮ ካለ አንድ ባለሀብት ይውጣ ይግባ የሚባለው እነ ምግበይ ባሉበት ነው የሚወሰነው። እገሌን እናስወጣው፣ እገሌን እንጠብቀው፣ እገሌን የጸጥታ ሽፋን እንስጠው፣ እገሌን ደግሞ አማረን እናስወጣው የሚለው እነሱ ናቸው የሚወስዱት። So የዚህ የደቡባዊ ዞን ስናይ መሆኒ ላይ ሰልፍ ሊደረግ ሲል የከተማ መስተዳደር ካወጀ በኋላ የ Army 43 አዛዥ ደግሞ አዞ በሌላ መንታርቦ እንዳትወጡ፣ ለሰልፍ የወጣ ሰው ካለ እርምጃ እንወስዳለን የሚለው። ወታደር እርምጃ እንወስዳለን ማለት በወታደር ቋንቋ እንተኩሳለን፣ እንመታለን፣ እንገድላለን ነው። እሱ ብቻ አይደለም። ለሚፈጠረው ጉዳት በሙሉ ኃላፊነት እናንተ ትወስዳላችሁ። ጽሁፉም እንደዛ የሚለው እያነበቡት እዛ በየአስፋልቱ እየዞሩ። ከዛ በሌሊት ከ10 ሰዓት ሌሊት ጀምሮ አካባቢ በሙሉ በድሽቃ፣ በብሬን እና በስናይፐር ክላሾችም የታጠቁ ጠቅላላ አዳዲስ የሚሰሩ ፎቆች ላይ ተሰቅለው እንደዛ ወጥተው እዛ ማለት አቀባብለው እንደዚህ ሊተኩሱ ማለት ነው። ህዝቡ ምንድን ነው ያደረገው መሰለ? በጣም የሚገርም ነው። አስፋልቱ በሙሉ ነው የጠበቁት ወደ አስፋልት እንዳይወጡ። አንዳንድ ውስጥ ገባ ብለውም የያዟቸው ቦታዎች ነበሩ። እነሱ ከተቆጣጠሯቸው ቦታዎች በሙሉ ወጥተው በእርሻ ቦታዎችና በክፍት ቦታዎች የ green area ቦታዎች ምናምን ተሰብስበው በአምስት በስድስት ቦታዎች ገንፍሎ ወጣ እንደ ማዕበል። ምን ያርጉ? ከዛ በኋላ የወጣ ካለ ትንሽ ነው የሚወጣው። የሚወጡትን ምቱ ተብሎ ትእዛዝ ተሰጥቷል። በማታ በዋዜማው ላይ ወዲ ብርሃነ ተሰብስቦ የኮር እዛ ያሉና እዛ ያለችው አንድ ኮርና ሶስት ክፍለ ሰራዊት ክፍለ ጦር የሚባላሉ፣ እነሱን ሰብስበው የወጣውን ሰው በሉ ምቱ ተብሎ ትእዛዝ ተሰጥቷል። ከዛ ልክ ህዝብ እንደ ማዕበል ሲወጣ ያለቅሱም አሉ የዚህ የTDF አባላት፣ እዛው ስናይፐር ምን ታጥቀው ህዝቡን ሲጠብቁ የነበሩ የወጣን ሊመቱ ግማሹ አልቅሰው ግማሹ ተናደው፣ በዚህ ምክንያትም ወደ ሐራ መሬት ከነ ትጥቃቸው ከነ እቃቸው የሄዱ አሉ። በጣም ብዙ ማለት ነው። ከክልል የሄዱት፣ በአድማ ብተና ስም የሄዱት ከ army ዎች ሌሎች ታጣቂዎች ጨምሮባቸዋል፣ የፖሊስ ልብስ አስለብሰው። እና እነሱ አልቅሰው የተናገሩት እኛ በሌሊት ወደ ህዝባችን እንድንተኩስ ነው የመጣ ነው፣ እንዲህ አልመሰለን፣ ወደ ሁመራ ነው የምትሄዱ ተብለን የመጣ ነው። ጉድ ሰሩን፣ ከህዝባችን ጋር እያጣሉን ነው። 21 የሚሆኑ ከነ የፖሊስ ትጥቃቸው ወደ ሀራ መሬት ሄደዋል በዛው። So በአጠቃላይ ደቡባዊ ዞን ላይ የተደረገው የነ ደብረጽዮን ቡድን እንዲቆጣጠረው ከማድረግ አንጻር ብቻ ሳይሆን ወዲ ወረደ፣ ታደሰ ወረደ የራሱን dynasty በመፍጠር ላይ ስለሆነ ያለው ከሱ ቁጥጥር ውጭ ያፈነገጠ ማንም ዞን እንዲኖር አይፈልግም።
ግን ደግሞ መግለጫቸው ላይ ምን ሲሉ ሰምተናቸዋል? የአስተዳደር ለውጥ የሚደረገው በትግራይ ቀጣይ ሊመጣ የሚችለውን አደጋ ለመከላከል ነው እያሉ ነው። ያ ማለት ብዙዎች ለምሳሌ ይሄን አነጋገራቸውን የተረጎሙት ጀነራሉ እያሉ ያሉት በፌዴራል መንግስቱና በህወሓት መካከል ጦርነት መቀስቀሱ ስለማይቀር እዛ አካባቢ ከ against TPLF የሚቆሙ ኃይሎች ካሉ እንቅፋት ሊሆኑ ስለሚችሉ፣ ከፌዴራል መንግስቱ ጋር ሊተባበሩ ስለሚችሉ አስቀድመን እንጠቅልላቸው ማለታቸው ነው የሚል አንደምታ ነው የተሰጠው። እና ለ TPLF ደግሞ እየታዘዙ ነው የሚል ተጨባጭ የሚመስሉ ነገሮችም ያሉበት ሁኔታ አለና የዚህ አካል ነው ማለት አይቻልም ወይ?
አሁን ምን መሰለህ፣ አሁን ትግራይ currently ያለው ኃይል አሰላለፍ በደንብ ማወቅ አስፈላጊ ነው። የነ ደብረጽዮን ቡድን አሮጌው በህወሓት የሚንቀሳቀሰው ስርዓት ከተጠያቂነት ራሱን ለማዳንና በቀጣይነትም የሀብት ምዝበራ ላይ እንዲቀጥል፣ በስልጣን ላይ እንዲቀጥል ለመፈለግ በታጣቂዎች ታጅቦ፣ በዚህ በ army ዎች የሚባል ታጅቦ አለ። እነሱን የሚደግፉ የኮማንደሮች አሉ፣ የወታደር አዛዦች፣ የ TDF ሰራዊት አዛዦች። ወዲ ወረደን ደግሞ በጣም የሚንቁ ማለት ነው፣ እንደ ሰውም ራሱ የማያዩት እዛ ውስጥ። ሌላ ደግሞ ወዲ ወረደ ደግሞ እሱን የሚቀበሉ፣ ለእሱ የሚታዘዙ ጀነራሎችና አንዳንድ የፖለቲካ ሰዎች በመያዝ የራሱን dynasty ለመፍጠር፣ የራሱ የስርወ ንግስነት ትግራይ ክልል እንደ ንጉስ እንዲታይ የፈለገ እንዲያደርግ እንቅስቃሴዎች አሉ። አሁን መንግስታዊ መዋቅሩ የያዘው መንግስታዊ power ኡ፣ ይሄ power state power የሚባለው የሚያዘው በስምም ቢሆን ወዲ ወረደ ነው። አዞ የፈለገው ነገር ማድረግ አይችልም። ለምሳሌ ብርሃነ ገብረገርግስ የሚባለው በፌስቡክ ስም ሰብስ ኣነ ሰብ ልፍዓት ተስፋ እያለ የሚጽፈው ከሻዕቢያ ጋር በግልጽ በጠራራ ፀሐይ ድንበር ላይ እየተገኘ የኢትዮጵያ border የትግራይ መሬት ሆኖ የኢትዮጵያ border እያለፈ ከዛም እነሱ ወደ ትግራይ እየገቡ ግንኙነት እያደረገ ነው። ይሄ ከፕሪቶሪያ ህግም ከፕሪቶሪያ ስምምነቱ ውጭ ነው። ወዲ ወረደ ከፈረማቸው ስምንቱ ነጥቦችም ውጭ ነው። በትግራይም በኢትዮጵያም ህገ መንግስት የተከለከለ ነው። ሉዓላዊ ግዛት የሚጥስ፣ የአንድ ሀገር ሉዓላዊ ክብርን እየጣሰ የሚደረግ ግንኙነት ነው። ስለዚህ እንደ treason ም ሊታይ ይችላል፣ እንደ ሀገር ክህደት። ከታሰረ በኋላ በፖሊስ ቁጥጥር እጅ ውስጥ ከገባ በኋላ ሰውየው የፍርድ ቤት መጥሪያ ወጥቶበት እና የክስ አይነቶች ራሱ በግልጽ ወጥቶበት ነው፣ በህግ ነው የተያዘው። Army 22 የሚባለው መቀለ ያለው የነ መንጀሪኖ የሚያዙት ገብረስላሴ በላይ የሚባለው ልጁ እና የሚስቱ ወንድም ዘውድ የምትባለውን በመኪና ገጭተው የእድሜ ልክ የተፈረደባቸው እሱ ነው የ Army 22 አዛዥ እዛ። ምክንያቱም እዛ የነበረው ጀነራል ከበደ የሚባል የ army አዛዥ ከኮርና ከዛ በላይ የነበረው ውሳኔ ስላልተቀበለው እሱን አግደው ገብረስላሴ በላይ ነው ያደረጉት። ስለዚህ እሱ ምን አድርገዋል? ወደ ፖሊስ ጣቢያ ሄዶ በብሬንና በስናይፐር የታጀበ ፓትሮል ልኮ ሰውየውን አስወጥቷል። እስኪ ወዲ ወረደ እሱ በሚመራው ክልል ከፖሊስ እጅ ወታደር በቁጥጥር ስር ውስጥ ያለው ተጠርጣሪ ሲወስድ ምን ማድረግ ነበረበት? መግለጫ ብቻ? ለምን special force ልኮ ይህንን ኃይል አልተቆጣጠረም? የደቡባዊ ዞን መስተዳደር ሲቪላዊ መስተዳደር በኃይል ከመቆጣጠር ይልቅ ይህንን ማስፈጸም ነበረበት። ለምንድን ነው የማይነካካው እዚህ አካባቢ?
ይሄ እኮ ነው ታዲያ አሁን ጀነራሉ የ TPLF ምንም ልዩነት የሌላቸው አቻ ናቸው፣ ራስ የማድረግ አቅም ማጣት ብቻ አይደለም የሚል ነገርም እኮ አለ።
አሁን
ይነሳል። አሁን አንተ ካልከው ለምሳሌ ራያ ኃይል መላክ ከቻሉ፣ መቀሌ ላይ ደግሞ የታሰረ ሰው ሲፈታ ዝም ካሉ አለመቻል ብቻ ነው ሊባል ይችላል።
Common interest አላቸው። ራያ ላይ የደቡባዊ ዞን ትግራይ መቆጣጠር common interest ነው። ያኛው ቡድን የራሱ ማድረግ ይፈልጋል። ለጦርነትም ቢሆን የጦርነት ቦታ ለማድረግ፣ ደጀን ለማድረግ፣ ሀብት ለመመዝበር እና ለሌሎች ነገሮች ይጠቀምበታል። ወዲ ወረደ ደግሞ የራሱ power house፣ የራሱ power base ሊሰራበት ይፈልጋል። ስለዚህ ለሁለቱም አይገዙም። ለወዲ ወረደም አይታዘዝም። ምክንያቱም ያኛው ኃይል እንደፈለገ ወዲ ወረደ ሊያዙ አልቻለም። እንደ መንግስት ሆኖ ሳይሆን እሱ በሚፈልገው መንገድ ልክ ፕሬዚደንት ሆኖ እንዲመራማ ተቀብለውታል። በመግለጫቸው አሳታፊ ጊዜያዊ መስተዳድር ማን መመስረት አለብህ እንዲህ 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 ብሎ መግለጫ ቢያወጡም ክቡር ፕሬዚደንት እያሉ ነበር የሚጠሩት። ስለዚህ ተቀብለውታል እንደ ፕሬዚደንት። ግን እንደ ግል እንደ ራሱ እንደፈለገ ለማድረግ ግን አልተቻለም። እነዛ ሰዎች ደግሞ ሙሉ በሙሉ መቆጣጠር ይፈልጉ። ስለዚህ ጋር ምንድን ነው፣ ሁለቱም በማፍረስ ዘንድ ይፈልጉታል። Common interest ነው እዚህ ጋር። ከፖሊስ እጅ መውሰድ ግን ለወዲ ወረደ loss ነው ማለት ለሱ በቃ እያጣበት ነው፣ እየተሸነፈበት ነው። እነዛ ደግሞ እያገኙበት ነው። ለምን? ከሻዕቢያ ጋር የሚያደርጉት ግንኙነት በብርሃነ ገብረገርግስ እስር ቤት ከተጀመረ ማንም ሰው አይገናኝም ማለት ነው። ሰው መገናኘት የሚችል ሰው ማንም ሰው እንደማያስረው ማሳየት አለባቸው። እነዚህ ደግሞ ከወዲ ወረደ command ውጭ የሆኑ የፖሊስ የወታደር አዛዦች አሉ። በእነሱ በኩል ነው የሚታዘዘው። እነዚህን የሚያዛቸው በቀጥታ ወዲ እምቤቴ ነው። በቀጥታ አሁን ከወዲ ወረደ ትእዛዝ ውጭ የሆኑ ጀኔራሎችን ማን ነው የሚያዛቸው? ወዲ እምቤቴ ነው የሚያዛቸው። ወዲ ወረደ ደግሞ እሱን ከሚሰሙት ሰዎች ጋር ብቻ ነው የሚነጋገረው። ምናልባትም ሁለቱም ከተፋጠጡ ሁለት ኃይል ሊፈጠር ይችላል ትግራይ ክልል ውስጥ የታጠቀ ኃይል፣ ሐራ መሬት ያለውን ትተህ ትግራይ ክልል ውስጥ
እዛው ራሱ የጀነራሉ ደጋፊና የነ ደብረ ጽዮን ደጋፊ በሚል
Power struggle አሁንም አለ። አሁን ወዲ ወረደና እነዛ ሰዎች የሚስማሙት በጌታቸው መሸኘት፣ በጌታቸው መግፋት፣ የለውጥ ኃይሉን suppress ከማድረግ አንጻር እና ከነሱ ቁጥጥር ውጭ፣ ከሁለቱም ቁጥጥር ውጭ የሆነ ኃይል ማጥፋት ላይ ይስማማሉ። መጨረሻ ላይ ግን ማን overcome ያድርገው፣ ማን ንጉስ ሆኖ ያስቀጥለው power የሚለው ላይ ግን ይጣላሉ። ለዛ ነው አሁን የህወሀቶች ሰዎች ራሱ እነ መንጀሩ እና አለም ገብረዋህድ የሚባሉ የሚጣሉት። ሁለቱም አንድ አይነት ሰዎች ናቸው። በዚህም በዚህም ብትገለበጣቸው ተመሳሳይ ናቸው። ግን ማን ይቆጣጠሩ፣ ማን ንጉስ ይሁን በሚለው የሚጣሉትና ግምገማቸው ላይም ጽምዶ የሚባለው ከሻዕቢያ ጋር የሚደረገው ግንኙነት tactical እናድርገውና strategic እናድርገው የሚል ልዩነት ነው ያላቸው። ከፌዴራል መንግስት ጋር የምናደርገው ግንኙነት tactical እናድርገውና strategic እናድርገው የሚለው፣ ጦርነት ላይ ነበርን፣ ጦርነቱ ቆመዋል። ከዚህ በኋላ ከፌዴራል መንግስት ጋር የምናደርገው ግንኙነት strategic ነው መሆን ያለበት የሚል አቋም አለን እኛ። በህግ የሚጠየቁ ሰዎችን በህግ የሚታዩ ነገሮች በህግ ይታያሉ። በዓለም አቀፍ ህግ የሚታዩ ነገሮችን በዓለም አቀፍ ህግ ይታያሉ። ጥፋቶች በዛም በዚህም የተደረጉ ጥፋቶች በሙሉ ተጣርተው ፍርድ ፍትህ እንዲመጣ እንጂ strategically ከኢትዮጵያ መንግስት ጋርም ከኢትዮጵያ ህዝብ ጋር መለያየት አንፈልግም አሉ እኛ ምንለው። እነዛ ደግሞ አይ ከኢትዮጵያ መንግስት ጋር tactical እንገናኝ ለበጀት ለምናምን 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 ብቻ፣ ከሻዕቢያ ጋር ደግሞ strategic እናደርገው፣ በቀጣይነት የእኛ ነጻነት የእኛ ሀገርነት ይደግፋል። So በዚህ መልክ ነው የምንሄደው የሚል ልዩነት ከተፈጠረ በኋላ ከኛ ጋር እዛ ውስጥ ደግሞ ምን ተፈጠረ? ከሻዕቢያ ጋር የምናደርገው ግንኙነት strategic እናድርገው፣ ከሁለቱም ጋር tactical እናድርገው የሚል ደግሞ ተፈጥሯል። ከፌዴራል መንግስት ጋርም tactical፣ ከሻዕቢያ ጋርም tactical። ስለዚህ መጨረሻ ላይ strategic ለማድረግም ቢሆን ለመምረጥ ይመቸናል። ጽምዶ የሚባለው ይሄ ጥምረት ከሻዕቢያ ጋር ግን strategic ካደረግነውና official ካደረግነው ግን ከፌዴራል መንግስት ጋር ሙሉ በሙሉ ወደ ጥላቻነት
እንቆራረጣለን ነው። በጀቱም ይቀራል፣
ሁሉም ነገር ይቀራል፣ ወደ ጦርነትም ያስገባናል። የሰበሰብነው ኃይልም የለም። ብዙ ነገር ተከፋፍሎብናል። ደቡባዊ ዞን የራያ ህዝብም አይተነዋል ተቃውሞ፣ የምዕራብ ትግራይ ያለው ሁኔታም አይተነዋል። ትግራይ ክልል ውስጥ ያሉ ሌሎች ክልሎች ዞኖች ውስጥም ያለው አይተነዋል። መቀለ ውስጥ ያለውም አይተውታል። የሐራ መሬት ሰራዊት እንቅስቃሴም አይተውታል። So ከዚህ አንጻር loser ነው የምንሆነው፣ lose እናደርጋለን። የፌዴራል መንግስትን መጣል እንችላለን፣ ግን tactical እናደርገውና የፌዴራል መንግስትን ከሚጣሉ ከሚዋጉ ኃይላት ጋር ቀስ እያለን ከነሱ ጋር joint እያደረግን ፌዴራል መንግስትን መጣል እንችላለን የሚል ነው የነ አለም እና የነ ወዲ ወረደም ያሉበት ቡድን። አሁን እዚህ ጋር joint ያደርጋሉ። ከዛ ውስጥ ትንሽ ሰዎች ይወጣሉ። ምንድን ነው፣ ሄዶ ሄዶ ወጀራት ላይ የእስራ ዓዲ ወጀራት የሚባለው ምክር ቤቱ ሙሉ በሙሉ የመረጡት መንግስት አስተዳዳሪ አለ፣ ተስፉ ሀፍተ የሚባል። ተስፉ ሀፍተ ደግሞ የነ ደብረጽዮን ቡድን ደጋፊ አይደለም። በጠቅላላ ጉባኤው ህጋዊ ስላልሆነ ተብሎ አልተሳተፈም፣ ይቃወመዋል። አሁን የመጣው የዞን መስተዳድር ደግሞ ከላሊ ሓጋዚ የሚባለው የነዛ የነ ደብረጽዮን ቡድን ደጋፊ ነው።
ምናልባት ግን ከነ ደብረጽዮን ቡድን ውስጥ ሆነ ደግሞ ከነ ወዲ ወረደ ጋር match አረገ ማለት ነው። አሁን alliance ኡ እንደዚህ ነው። አንድ ላይ የሆነና ልክ ለሁለት ሲከፈሉ ደግሞ እነ ወዲ ወረደ እነ አለም የሚይዙት አንድ ቡድን አለ። እነ ደብረጽዮን፣ እነ መንጀሪኖ፣ እነ ወዲ እምቤቴ የሚይዙት ቡድን ደግሞ ሌላ አለ እዛ። ይሄ power struggle still ይቀጥላል። ከዛ አገደው በደብዳቤ። ማገድ አይችልም። ከዚህ በፊት ጌታቸውን ሲወቅሱትና ጠቅላላ ዓለም ሙሉ ሲያናውጥ የነበረ ዞን መስተዳደር ለምን የወረዳ መስተዳደርን ያግዳል ያባራል ነው አይደል? ግን አገደው እሱ። ሌላ ቦታም ተደርገዋል። ህዝቡ አንቀበልም አለ። Army ተላከ፣ ታጣቂዎች ተላኩ፣ እምቢ አለ። በር ሰብረው ገቡ አዳራሽ በኃይል፣ ህዝቡ እምቢ አለ። መጨረሻ ላይ የህዝብ ስብሰባና ሰላማዊ ሰልፍ ምናምን ሊደረግ መሆኑን አወቁ። ሰውየውን መንገድ ላይ አገቱት ከጋዜጠኞች ጋር፣ የ TPM እና የቲቢኤስ ቲቪ ጋዜጠኞች። እነሱንና አስተዳዳሪውን ካገቱ በኋላ ህዝቡ ለምን ታገቱብን ብሎ ከባሕሪ ጸባ የሚባለው የወረዳው center፣ ከከተማዋ ትንሽ ከተማ ናት። ከዛ ወጥቶ ወደ ዓዲጉዶም ሄዱ፣ በመኪናም በባጃጅም። ልክ ዓዲጉዶም ላይ ሲደርሱ የወረዳ መስተዳድሩን አግኝቶታል። ከእሱ ጋር ሆነው በቃ የዞን መስተዳድሩን ሲቃወሙ ተሰምቷል። ከላሊ ሓጋዚ ይውረድ፣ በህግ ይጠየቅ፣ እኛ በምስሌን አንተዳደርም፣ በአፈሙዝ በብረት በትጥቅና በሌላ ነገር ማንም ሰው አያንበርክክንም እያሉ ሲንቀሳቀሱ በአስፋልት ላይ ቀጥታ ታጣቂዎች መጥቶ ተኮሱባቸው። አንድ ሰው ተገደለ። የባሕሪ ጸባ ቀበሌ ነው የእሷ ምክትል አፈጉባኤ፣ ሌሎችም ቆሰሉ። So ምንድን ነው ይሄ ሁሉ የሚደረገው? ወዲ ወረደ ዝም ብሎ የሚያየው ለምንድን ነው ካልከኝ፣ አንደኛ ሙሉ በሙሉ ጥላቻቸው ከነዛ ቡድን እንደሆነ እንዲመስል ይፈልጋል። ምክንያቱም ለቅሬታ እንዲመጡ ይቀበላቸዋል። ወደ ቢሮ ሲመጡ እሱ ዳኛ ንጉስ ነው፣ በዳዮች ሌሎች ሰዎች ናቸው። ስለዚህ በነዛ ሰዎች ዘንድ የራያ ህዝብም የደቡባዊ ምስራቅ ዞን ህዝብም ከቡድኑ ጋር፣ ከነ ደብረጽዮን ቡድን ማለት ከነ ወዲ እምቤቴና ከነ መንጀሪኖ ጋር እንዲጣላ ይፈልጋል። ግን የራሱ እንዲሆን ነው የሚያደርገው የሚፈልገው። እሱ ልክ ደብዳቤ እየጻፈ ወደ ፖሊስ ኮሚሽን ቅሬታ እየተቀበለ ቀነ ቀጠሮ እየሰጠ ምናምን አሁን ለ10ኛ ጊዜ ነው የቀጠራቸው። በ10ኛው ጊዜ ከሕንጣሎ የሚባለው ወረዳ፣ ከዓዲ ጉደም ከተማ እና ከሁለቱም ተሰብስበው ሲሄዱ ለ9 ጊዜ ቀጥረህን 10ኛ ጊዜ ላይ ደርሰናል እና አሁን ፍታልን፣ አሁን ንገረን ነው አይደለም ብለህ መልስ ንገረን ሲሉት፣ አይ አሁንም ቀጠሮ ለ11ኛ ጊዜ ቀጠራቸው። አይ እኛ ከዚህ በኋላ ለ11ኛ ጊዜ የምንመጣው ንብረታችን ያለን ሀብት ሽጠን ክላሽ ታጥቀን ነው የምንመጣ ብለው ነግረውታል፣ ቃል በቃል። ይሄ በቃ እነሱ የነገሩት ነው። ከዚህ በኋላ ለ11ኛ ጊዜ የምንገናኘው ታጥቀን ነው የምንገናኘው። ንብረታችን ሽጠን ቢሆን እርሻችን ትተን ቢሆን እንታገላለን። ምክንያቱም ከዚህ በፊት የታገልነው፣ በደርግ ጊዜም የታገልነው፣ በ2013 የታገልነው ማንም ሰው በኃይል እንዳይገዛን ነው እንጂ ጌታ መርጠን አይደለም። ከፌዴራል መንግስት ጋር የሚመጣው ኃይልን የምንቃወም፣ ክልል ውስጥ የሚፈጠረው ገዢ ኃይል ግን የምንቀበል አይደለንም። ከዚህ ይምጣ ከዛ፣ ከውጭ ይምጣ ከውስጥ ገዢ ኃይል አንቀበልም። እኛ ህዝብ የመረጠው ብቻ ነው የሚያስተዳድርን ብሎ በግልጽ ተቃወሙት። መንገድ ላይ አገቷቸው። አስበው፣ በመኪና በአውቶቡስ እየሄዱ Army 44 የሚባለው በየመንገዱ እያገተ ሰዎችን እያወረደ ከመኪኖች እንዲወርድ እያደረገ መኪኖች ባዷቸው እንዲመለስ ያደርጋል። ከዛ በእግርና በተለያየ መንገድ አምልጠው የገቡ መቀለ ላይ ነው ይህን ሰልፍ ያደረጉት። መቀለ ውስጥ አድርገዋል። So ምንድነው የምልህ፣ ይሄ የሚደረገው ለማንበርከክ ነው። አሁን ማን የበለጠ ንጉስ ይሁን፣ ማን የበለጠ ፈላጭ ቆራጭ ይሁን፣ ማን የበለጠ በትግራይ ክልል ጉዳይ ወሳኝ ይሁን በሚል ደግሞ ወዲ ወረደና እነ ደብረጽዮን ደግሞ ይፋተጋሉ እዛ ማለት ነው።
መልካም፣ እንግዲህ እስኪ አንድ ከራያ ጋር በተገናኘ አንድ ጥያቄ ላንሳና ወደ ሌሎች ጉዳዮች እናልፋለን። ራያ አካባቢ ያለው ሁለት መልክ አለው። አንዱ እንግዲህ officially እንደ መሆኒ እንደ ማይጨው ያሉት አካባቢዎች TPLF ን የሚታገል ነገር ግን በትግራይነቱ የማይደራደር ምንም ጥያቄ የሌለው ማለት ነው። በዛ በኩል ደግሞ አላማጣና አካባቢ ላይ ያለው የአማራ ማህበረሰብ ጥያቄ አለው። የማንነት ጥያቄ አለው፣ ግን TPLF ን ይቃወማል፣ ይታገላል። አሁን ወደ ትግራይ ያሉት የራያ አካባቢዎች በደንብ ህወሓትን ከመቃወማቸው ቀደም ብሎ በሰልፍም በብዙ መንገድ ተቃውሞ ሲያሰማ ነበር። ከዛን ጊዜ ጀምሮ በተለይ አሁን ከ TPLF against የቆማችሁት የፖለቲካ ኃይሎች ህዝቡ ሲጮህ ሲገደል ምንም አትሉም ነበር። ህዝባችን ነው ትላላችሁ፣ ግን ደግሞ at least ተመሳሳይ position ላይ ቆመን ራሱ TPLF ን against በመሆን ዝም ነው የምትሉት ለምንድን ነው?
እኛ ራያ መሆናችንን እንኳን ሌላውን ተውትና በራያ ማህበረሰብነት እንኳን TPLF ሲገለን ለምንድን ነው ሲያሳድረን ዝም የምትሉት የሚል ጥያቄ ይነሳል። በእናንተ በኩል ወደ የአማራነት ጥያቄ ያለውን የራያ ማህበረሰብና ወደ ትግራይ የሆነውን እኩል ነው ወይ የምታዩት?
አዎ፣ የትግራይ ህዝብ እኮ ነው። ምን እንጠያቃለን ማለት የማንነት ጥያቄ የሚያነሱ ሰዎችን አሉ። የነሱ የመጠየቅ መብታቸውን እኔ በሌላ ነገር አላየውም። ጥያቄ ነው፣ በቃ ህጋዊ ጥያቄ መጠየቅ አለባቸው ከትጥቅ ውጭ በሆነ መንገድ። በ2013 ገባኝ።
የሚጠይቁ ያሉት።
አሁን የአማራ ማንነት አለን ብሎ የሚታገል politically ከኔ ጋር የተለየ ሀሳብ ነው ያለው ሰው ነው። ግን የአማራ ማንነት ነው ያለኝ በማለቱ ብቻ ከተገደለ ግን እኔ ከእሱ ጋር መቆም አለብኝ። ምክንያቱም በሰውነቱ ነው የተገደለ ያለው። ጥያቄ የፈለገው ጥያቄ መጠየቅ ይችላል። ግን የምታስተናግደው በክላሽና በጥይት መሆን የለበትም። እሱም ስለ ማንነት ጥያቄ ሲያነሳ በአመፅና በትጥቅ መሆን ያለበትም። ህገ መንግስት አለ እዚህ ሀገር ውስጥ። በቃ እኛ የምንተዳደርበት እስካሁን ያለው የአማራ ክልል መንግስትም የራሱ ህገ መንግስት አለው። የትግራይ ክልል መንግስትም የራሱ ህገ መንግስት አለው። በአጠቃላይ ደግሞ ለሁላችንም የሚያስተዳድር ደግሞ national የሆነ ሀገራዊ ህገ መንግስት አለን። ስለዚህ እነዚህ ውስጥ ሆነን የምናወራ ከሆነ ትግራይ የሚባል ክልልና አማራ የሚባል ክልል አለ። ራያ ላይ ያለውና ምዕራብ ትግራይ ያለው የማንነት ጥያቄ የሚያነሱ ሰዎች እንዳሉ ሆኖ ህጉን ግን አክብሮ መሆን አለበት።
ህጉ ተከብሯል። Okay፣ አሁን የተፈታ ነገር የለም። Specifically የራያ እንውሰደውና በሰላማዊ መንገድ እየጠየቁ ነው። ለፌዴሬሽን ምክር ቤት ጥያቄ አቅርበዋል። በሰላማዊ መንገድ ሰልፍ እየወጡ ይጠይቃሉ። ምንም የታጠቀ ማህበረሰብ የለም እዛ አካባቢ። ኮማንድ፣ የመከላከያ እና ፌዴራል ፖሊስ ኮማንድ አለ፣ እሱ ነው የሚያስተዳድረው። እዛ አካባቢ እንደሚታወቀው cultural ነው። ለምሳሌ ወገብ መታጠቅ፣ ዱላ መያዝ cultural ነገር ነው፣ በትር መያዝ ግን እሱን እንኳን ተከልክሎ በኮማንድ ፖስት ነው ያለው። ያ ሆኖ ግን TPLF ያሰማራቸው ኃይሎች ከተፈናቃዮች ጋር የገቡት የታጠቁ ኃይሎች አላማጣ ለምሳሌ ሁለት ሶስት ጊዜ ሰዎች ሲገደሉ ነበር። ይደበደባሉ፣ ይገላሉ፣ እንደዛ አይነት ነገር። እና ለምንድን ነው okay ህዝባችን ነው ትላላችሁ፣ ግን ደግሞ መከራ ሲዘንብበት ዝም
ዝም ያልነው የለም። ለመሰለ ዝም ብሎ ለ accusation ለ allegation ካልሆነ በስተቀር የራሴ ህዝብ ነው ተወውና የትግራይ ህዝብ በትግራይ ክልል ውስጥ የሚተዳደር በህገ መንግስት የሚታወቅ፣ አለፍ ብለህ ቆቦና አካባቢ ያለው የአማራ ህዝብ ስንት ዓመት ተጋምዶ ተዛምዶ የነበረ ህዝብ እኮ ነው። ለምን እንደዛ ይሆናል? Politically ትለያያለህ። ግጭቶች አሉ። ከፕሪቶሪያ ስምምነት በኋላ ተፈናቃዮች ሲመለሱ ከዚህም ከዛም ሲገዳደሉ ነበር። መነሻው ፖለቲካ ነው። ስለዚህ መነሻው ፖለቲካ የሆነ መገዳደል እኔ አማራ ነኝ ከሚል ሰው ብቻ አይደለም የተገደለው እዛ። እኛ ትግራዋይ ነን የሚሉ የራያ ሰዎችም ተገድለዋል። በማን ሰዎች? በፋኖ ሰዎች፣ አማራ ነን በሚሉ ሰዎች። እነዛ ደግሞ የሚገደሉት no እኛ ትግራዋይ ነን በሚሉ ሰዎች ሊሆን ይችላል የሚገደሉት። ስለዚህ ዝም ብለህ በደል እዛ ራያ አካባቢ በተለይ አላማጣ አካባቢ የሚደረገው clear ነው። በጣም ጥቃቶች የሚፈጸሙት ትግራዋይ ነኝ የሚል የራያ ህዝብ የራያ ተወላጅና አማራ ነኝ የሚል የራያ ተወላጅ ላይ እርስ በራስ ግጭቶች ይነሳሉ። ስለምንድን ነው የምታደርገው? ያኛውም ጥያቄው በህገ መንግስት መሰረት ይጠይቅ፣ ወደ ፌዴሬሽን ምክር ቤት ይሂድ። ፌዴሬሽን ምክር ቤት ደግሞ legal በሆነ ground፣ ሰላማዊ በሆነ፣ ለማንም ሳያዳላ፣ ኃይልና ጫናዎች የሌሉበት ስራ መስራት ይችላል። ማን ይከለክለዋል? እኔ ለምሳሌ ተወውና እዚህ border ላይ ያለው መሀል ትግራይ ክልል ውስጥ ወይም ደግሞ መሀል አማራ ክልል ውስጥ እኔ አማራ ነኝ፣ እኔ ትግራዋይ ነኝ ወይ እኔ ኦሮሞ ነኝ ካለ በህገ መንግስት መሰረት ይጠይቅ። ምን ችግር አለው? ስለዚህ ጥቃቶች አንድ side አድርገን ካየናቸው ትክክል አይደለም። መገዳደሎች ነበሩ።
አሁን እየተባለ ያለውም ጥያቄ የራያ ማህበረሰብ ወደ ትግራይም ነኝ የሚለውም ወደ አማራ ነኝ የሚለውም ሁለቱ ማህበረሰብ suffer እያደረገ ነው ነው። በ evidence ሰዎች ሲገደሉ ነበር። በነገራችን ላይ ዝም ብለው ይደፋሉ፣ ዝም ብለው መደፈሮች ነበሩ፣ ብዙ ነገሮች ነበሩ። እና እነዛን balance አድርጎ ለምን at least ያን እንኳን ድምፅ መሆን አልቻሉ? አሁን እናንተ ላይ ጥያቄ የሚነሳው ለምንድን ነው መሰለ? At least TPLF ን እየተቃወማችሁ ነው። TPLF ደግሞ የሚፈጽመውን ነገር balance አድርጋችሁ ለምን አትቃወሙም የሚል ነው።
ልክ ነህ። አሁን TPLF ስንቃወም እንለያያለን። Actually እኔ TPLF
የምትቃወሙበትን መንገድ ይለያያል። ግን at least ህዝብ ላይ የሚደርሰውን ጥቃት
የሚገርም TPLF አልቃወምም ነበር። እኔ እኮ በ TPLF ስም ስለሚንቀሳቀሱ ነው እንጂ እነዛ ሰዎች በ TPLF ስም የ TPLF ካባ ለብሰው ግን ጸረ ትግራይ ህዝብና ጸረ ኢትዮጵያ ህዝብ ጠቅላላ እና ጸረ TPLF አቋሞች ነው የሚያራምዱት እነሱ ሰዎች። ምክንያቱም የ TPLF ዶግማ ውስጥ፣ ይሄ ፕሮግራም ውስጥ ጸረ ህዝብ የሆነ መስመር የክትም አታመጣም። ጸረ አማራ ህዝብም የለውም፣ ጸረ ትግራይ ህዝብም የለውም፣ ጸረ ኤርትራ ህዝብም የለውም፣ ጸረ ማንም ህዝብም የለውም። እነሱ ግን ያ ልብስ ለብሰው የ50 ዓመት ታሪክ ይዘው የትግራይን ህዝብ ወደ ጦርነት አስገቡት። የትግራይ ህዝብ ወደ ጦርነት ሲገባ ደግሞ የአማራ ህዝብም የአፋር ህዝብም ጠቅላላ የኢትዮጵያ ህዝብም ሰፈር ውስጥ ነው የገባው። ስለዛ ነው የምንቃወማቸው። Democratic environment እየዘጉ፣ ሰዎች እያፈኑ፣ ትግራይን በማይወክል መንገድ ጦርነት እያመጡብን ነው። እነዚህ ትግራይ ወኪል ሊሆኑ አይገባቸው የሚል ነው የምቃወማቸው። እኔ ስርዓታዊ ለውጥ እንዲመጣ ነው የምቃወመው። እነዛ ደግሞ TPLF የሚቃወሙት የትግራይ ኃይልን ከመምታት አንጻር ነው የሚያዩት።
ብቻም አይደለም በነገራችን
እኔ አልጨርስም። የኔ አስተሳሰብ የትግራይ ኃይልን ከማዳከም አንጻር TPLF ነው ትግራይን የሚመራው፣ TPLF ነው ትግራይን mobilize የሚያደርገው። ስለዚህ እኛ የማንነት ጥያቄያችን
ለምሳሌ የራያ ማህበረሰብ እንደው TPLF ን ላይ ጥያቄ የሚያነሳው የትግራይን ማህበረሰብ ከማዳከም አንጻር ነው ወይስ የመብት ጥያቄ ኖሮት ነው?
ፖለቲከኞች።
እኔ ደግሞ ያነሳው ስለ ፖለቲከኛው አይደለም፣ ስለ ህዝቡ ነው።
ህዝብ እኮ እንደዛ አላለም።
ቆይ ቆይ፣ አሁን ይኸው መሬት ላይ ነው እንዴ፣ በደንብ ሰልፍ ወጥቶ ህዝቡ አብሮ ይኖራል።
መቼ ነው ሰልፍ የወጣው?
ቆይ ቆይ፣ አሁን አመት እንኳን በወራት እድሜ ውስጥ ወደኋላ ብንመለስ የምናገኘው፣ ቆይ፣ እዛ ቦታ ላይ የይገባኛል ጥያቄ ውዝግብ ያለባቸው አካባቢዎች ላይ የማይካድ ሀቅ አለ። ሁለቱም ማህበረሰብ አብሮ ይኖራል።
Census አለ፣ ቁጥር አለ። ስንት ነው አማራ ህዝብ ያለው? ስንት ነው የትግራይ ህዝብ አለ? ቁጥር አለ።
እንደ ይሄ እኮ መከራከር ራሱ የሚያስፈልገው ነገር አይደለም።
Elite ነው የሚያንቀሳቀሰው። የ elite ጥያቄ ነው። የማን ጥያቄ?
No፣ ራያ ላይ ወጥቶ እኔ አማራ ነኝ ማንነቴ ይከበር ብሎ ያን ያክል ህዝብ አደባባይ የሚታየው፣ ለምሳሌ አላማጣ ላይ ስናየን የነበረውን ሰው አሁን እሱን census
መቼ ነው? መቼ? አሁን ያን መከላከያ ከተቆጣጠሩ በኋላ ነው የምትለኝ? እሱ ሌላ ጉዳይ ነው። ያኔ ነው የነበረው።
ህዝብ የለም ወደሚል ስለመጡ ነው።
ምክንያቱም ለምሳሌ እኔም የ elite ኦች ጥያቄና የ elite ኦች አቋም ነው የተናገርኩት። የህዝብ አላልኩም። የህዝብማ በህገ መንግስት መሰረት
ጥያቄ አላነሳሁም። ማህበረሰቡ ይኸው የራያ ማህበረሰብ ወደ ትግራይ ነኝ የሚበል ወደ አማራ ነኝ የሚለው መከራውን እያየ ነው። እናንተ ግን ለሁለቱም ህዝባችን ነው ካላችሁ at least ሁለቱም የሚደርስበትን መከራ እኩል balance አድርጋችሁ ማየት አለባችሁ።
እየታገልን ነው። ግን ልዩነታችን ነው የምልህ፣ ህዝቡ ጥያቄ peaceful የሚጠይቅ ህዝብ እንዳለ ሆኖ መብቱ የሚጠበቅለት ይሆናል። Elite ኡ ግን የሚያነሳው ነው የምልህ፣ የሚቃወመው፣ ህወሓትን የሚቃወመው የትግራይ የራያን ማህበረሰብ አማራን ለማድረግ ስለሚታገል ነው እንጂ ስለ ነጻነት ትግራይ ውስጥ ኢኮኖሚ እንዲኖር ዴሞክራሲ እንዲኖር አይደለም። እኔ የምታገለው መጀመሪያ በትግራዋይነቴን የትግራይ ህዝብ እንዲያልፍለት፣ ዴሞክራሲ እንዲሰፍንበት፣ ልማት እንዲያገኝ ነው። ኢትዮጵያዊ ሆኖ ነው። ግን በኢትዮጵያ ውስጥ ያለው representation ውክልናና ጥቅምና ክብር ደግሞ እንዲጠበቅ ነው የምፈልገው። ልክ እኔ አሁን ስርዓቱን ስቃወም ይሄን balance ለማድረግ ነው። የአማራ elite ምናልባት የማንነት ጥያቄ ያለን ብሎ የሚያነሱት ሰዎች ህዝቡን ተወው። እዚህ ጋር ህዝቡማ መብቱ እንደፈለገ ያደርግ እያልኩ እኮ ነው። እንደፈለገ በህገ መንግስት መሰረት ይመለስለት እያልኩ ነው። Elite ኡ ግን ሲያነሳ፣ ህወሓትን ሲቃወም፣ የትግራይን ኃይል ሲቃወም የትግራይን መሬት በህገ መንግስት የሚታወቀው ለመውሰድ በኃይልም ቢሆን ጭምር ነው የፈለገው። ጦርነቱን ተከትሎ ቦታው ይዣለሁ ብሎ ቦታው ለመቆጣጠር የሞከረው ለምንድን ነው? ከህግ ውጭ ነው። ዘላለማዊ ጦርነት ውስጥ የሚያስገባ ነው። ሰላማዊ ከሆን ካረከው ግን ለምን አልፎም ቢሆን አይወስድም? ወይም አንተ ለምን አልፈህ አትወስድም ወደዛ? እሱ የታሪክ ምናምን ካመጣሁ በጣም ብዙ ነገሮች ታመጣለህ። አሁን እኛ የምናነሳው ህዝቡ በዚህም በዛም ባለው ፖለቲካ ምክንያት እየተጎዳ ነው። ለህዝቡ ድምፅ መሆን አለብን። በዚህኛው ይጠቃ፣ በዚህኛው ይጠቃ። ምክንያቱም ህዝቡ ለምን መሀል ላይ ይጎዳል?
Suffer ማድረግ የለበትም።
Suffer ማድረግ የለበትም። ሰላማዊ በሆነ መንገድ አካባቢው ነፃ ሲሆን፣ አካባቢው በዲሞክራሲም በልማትም በሰላምም ልክ ነፃ ሲሆን የፈለገው ይምረጥ። የሚመርጥበት platform አለ፣ ህገ መንግስታዊ የሆነ ህዝበ ውሳኔ ነው የሚደረገው። ህዝበ ውሳኔ የምታደርግ ከሆነ ደግሞ ነፃ ሆነ ነው። በታጣቂ አጅበህ በዛ እያስፈራራህ አማራ ነኝ ካልክ እገድልሃለሁ፣ ትግራዋይ ነኝ ካልክ እገድልሃለሁ እያልክ አይደለም። ነፃ አድርጎ መጀመሪያ ነፃ አይደለም። በትጥቅ የታጀበ ፖለቲካ ነው ያለው። በትጥቅ የተደገፈ ፖለቲካ ነው ያለው። ስለዚህ በእነዚህ ቡድን በነ ደብረጽዮን ቡድንም በትጥቅ የታጀበ የተደገፈ ፖለቲካ ራያ ላይ ማራመድ የለባቸውም። የአማራ elite ኦችም በትጥቅ የተደገፈ በትጥቅ የታጀበ ፖለቲካ ራያ ላይ ማራመድ የለባቸውም። ህዝቡ ነፃ ይሁን፣ ወደ ህገ መንግስታዊ status ኡ ይመለስ። ጥያቄ ጠይቅ፣ ምን ችግር አለ? አሁን ወደ ትግራይ ከተመለሰማ የሚባል ነገር እኮ የለም። Status quo ይመለስ ካልክ status quo ን ትጠብቅና ህዝቡ እስኪ ነፃ ሆኖ ሌላ ገለልተኛ ሶስተኛ አካል ገብቶ እስኪ ጉዳይን ያጣራው። ለምንድን ነው እኛ ፖለቲካው ጫና እያደረግን ሰዎችን እያስፈራራን ሰዎችን በቦምብ እያፈነዳን? ዛሬ ማታ የተደረገው አላማጣ ሰሎሞን አያሌው የሚባለው ባለሀብት ነው፣ እዛ ነው የሚሰራው፣ የዛ ሀገር ተወላጅ ነው። አፈነዱበት፣ ማን እንዳፈነዳበት እንግዲህ የሚጣራ ይሆናል። ግን በሌሊት ቀን በሌሊት ሰዓት 7 ሰዓት ላይ እዛ አካባቢ የ Army 44 የሚባለው 24 የሚባለው አንድ ክፍለ ሰራዊት አለች። የእነሱ ካምፕ በ100 ሜትር ርቀት ውስጥ ነው ፍንዳታው የተደረገው። አዎ፣ እንዴት ተኩሶች ነበሩ፣ የተኩስ ልውውጦች፣ የክላሽ እንኳን የክላሽ እና የቦምብ ፍንዳታዎች የፊኛ ፍንዳታ ራሱ ይሰማል በ100 ሜትር ርቀት። ለምን ዝም አለው? የተቀነባበረ ነገር ነው። የአማራ ህዝብ እርስ በራሱ፣ ስለ የራያ ህዝብ እርስ በራሱ ደም እንዲቃባ፣ ከዛ እነሱ እንዲመቻቸው። ለምሳሌ እነ ደብረጽዮን ቡድን እኮ አላማጣ ላይ የሚያራምዱት ፖለቲካ እኮ ትግራዋይነቱን እንዲያጎልበት አይደለም የሚያደርጉት። የእኛ ደግፍ ከፋኖ ጋር አብሮ ነው የሚሰሩ። እስኪ ቆይ፣ ፋኖ የሚፈልገው የራያ ህዝብ የአማራ እንዲሆን ነው። ህወሓት ደግሞ የራሱ እንዲሆን ነው የሚፈልገው። የራሱ ስል የትግራይ እንዲሆን ሳይሆን የህወሓት ደጋፊ እንዲሆን ነው የሚፈልገው። የእነዚህ የቡድኑ ደጋፊ እንዲሆን ነው የሚፈልገው። ግን አንድ ላይ ይሰራሉ። እሳትና ጭድ እኮ ነው። ነገ በምንድን ነው የሚታረቀው? አሁን ይሄ አሁን የሚያደርጉት ግንኙነት ለራያ ህዝብ፣ ለትግራይ ህዝብም ለአማራ ህዝብም ጦስ ነው፣ ጦርነት ነው የሚያመጣብን። ሁሉም ወደ ልኩ ይግባ። በትጥቅ ትግል የሚደረግ ነገር ኢትዮጵያ ውስጥ መፍትሄ እንደማይሆን አይተነዋል። ስንት ዓመት አስቆጥረናል እኮ፣ ስንት ጊዜ ስንት ጊዜ ጦርነት ተደርጓል። ከመሳፍንት ጊዜ ጀምረ፣ የመሳፍንት ጊዜ ጀምረ፣ ዘመነ መሳፍንት፣ ከዛ የነ አፄ ዮሐንስ፣ እነ ምኒልክ፣ አፄ ምኒልክ፣ የነ አፄ ኃይለሥላሴ እስከ ደርግ ድረስ እስኪ ስንት ትግል ስንት ጦርነት የተደረገው።
ሁሉም እንደዛ ነው።
አሁንም ጦርነት እስኪ ቆይ ማን አተረፈ? ማን እስኪ በኃይል ተቆጣጥሮ ያዘው አለ? አሁን በጦርነት ምክንያት የትግራይ ኃይልም እስከ ደብረ ብርሃን ደርሶ ነበር። ደብረ ብርሃን ያለው አሁን የአማራ ኃይልም እስከ አላማጣ አልፎ እስከዛ እስከ በረተክላይ ገብቶ ነበር። አሁን በረተክላይ ድረስ አለ የአማራ መንግስት። የምዕራብ ትግራይም አሁን በአማራ ክልል መንግስት ስር ነን ብለው የሆነ ኃይል አለ። ነገ ይቀጥላል አይቀጥልም? ጦርነት ካለ የሚቀጥል ነገር የለም። Unpredictable ነው ሁሉም ነገር፣ የማይገመት ነገር ነው። So እንደዛ ከሆነ ሰላም ነው የሚሻለን። ለምንድን ነው ሁሉም ነገር በጦርነት የምንፈታው ነው? አሁን እኔ ሁልጊዜ የማምንበት አማራ ነኝ ይበል ትግራዋይ ነኝ ይበል መጀመሪያ እስኪ peaceful በሆነ መንገድ ነገሩን እናስተካክለውና ህዝቡ መቼ እድል ተሰጠው? መቼስ እድል ተሰጥቶት ያውቃል? አያውቅም። ምናልባት relatively እኔ የማምንበት ከደርግ ቀጥሎ፣ ከኃይለሥላሴ ደርግ ይሻላል። ከደርግ ቀጥሎ ኢህአዴግ ይሻላል። ከኢህአዴግ ቀጥሎ አሁን ያለው ስርዓት ይሻላል። እንደዛ ነው የማምነው። አዎ፣ በደንብ ነው የሚሻለው ማለት።
እሱ ብዙ አከራካሪ ስለሆነ ጊዜም
ችግር የለውም። ምክንያቱም የኔ እምነት ስለሆነ ነው። የምነቅፍባቸው ሁሉም ስርዓቶች ስላሉ ነው። አሁን ላይ ያለው የኢትዮጵያ መንግስትም የፌዴራል መንግስትም የምነቅፍበት አለ ብዙ ነገሮች። ግን የሚሻልበት ምክንያት ከ determination አንጻር፣ ከመስማት አንጻር፣ environment ኡን ክፍት ከማድረግ አንጻር፣ እኛ እኮ ትግራይ ክልል ውስጥ እኮ ህወሓት እኮ ኢህአዴግን የመሰረተ ነው። ግን ህወሓት ትግራይ ክልል ውስጥ የፈጸመው ያደረገው እያየን ነው። So ህገ መንግስት ቀርጿል። ከደርግ የተሻለ ህገ መንግስት ቀርጸዋል የኢህአዴግ። ህዝቡ በትንሽ መልኩ እንዲሰማ ተደርጓል። ግን ህዝብ ሙሉ ለሙሉ አልወሰነም። ለምሳሌ border ኦች አካባቢ ትግራዋይ እያሉ ወደ አማራ ክልል የተካለሉ አሉ። እኛ ትግራይ መሆን አልፈልግም እያሉ ወደ ትግራይ የተካለሉ አሉ። እኛ ትግራዋይ ነን እያሉ ወደ አፋር ክልል የተካለሉ አሉ። ይሄ ድብልቅልቁ ነው የገባው። ህዝበ ውሳኔ የሚባል ያኔ በትክክል real በሆነ መንገድ ብአዴንና ህወሓት ተስማምቶ ሳይሆን ህዝቡ ተስማምቶ ቢያደርገው ሳይፈልግ ወደ አማራ የሚሄድ ትግራዋይ አይኖሩ ነበር። እኔ አማራ ነኝ እያለም ወደ ትግራይ የሚመጣም አይኖሩ ነበር። በአባይ ወልድና በገዱ አንዳርጋቸው ጊዜ ለአንዴና ለመጨረሻ ጊዜ ነገሩን ዘግተነዋል በግጨው ያለው አልተባለም እንዴ? ያኔ አልተጨበጨበለትም? ያኔ እንደ አንድ መፍትሄ አልተወሰደም ነበር? ስለዚህ ምንድን ነው እነዚህ ስለ ግዛት ምናምን የምናወራው፣ ስለ ህዝብ ውሳኔ የምናወራው፣ በደርግ ጊዜ ህዝብ ወስኖ ነው የአማራ ክልል ግዛት የሆነው? የራያ አካባቢ የሚሉት የእኛ ነው የሚሉት። የወልቃይት በኃይለሥላሴ ጊዜ ወደ ጎንደር ክፍለ ሀገር ሲካለል ህዝቡ ወስኖ ነው? ንጉስ ወስኖ እኮ ነው የሚደረገው። በደርግ ጊዜም ተመሳሳይ ነው። የሚሻለው ምልህ ህወሓት ጊዜ አካባቢ፣ የኢህአዴግ ጊዜ አካባቢ ቢያንስ የህዝብ ስብሰባዎች ነበሩ። ህገ መንግስት የሚባል እስኪ እናንተም ቢሆን ምረጡ፣ ከዛ በኋላ ግን የተወሰነውን ፈጽሙ ይባል ነበር። ህዝብ የወሰነው ይቀበሉና የሆነ ቦታ ላይ ግን ህዝቡን ይገደድ ነበር። ለምሳሌ ወደ ዋግምራ የተከለለው፣ ወደ አፋር የተከለለው፣ ወደ በዚህ ደግሞ ወደ አማራ የተከለለው፣ በዚህ በቆቦ አካባቢ፣ በዛ በኩል በግጫው አካባቢ ተመሳሳይ ህዝብ ቢወስን እርግጠኛ ነኝ አማርኛ ይናገር ትግርኛ የት ነው የሚፈልገው የሚፈልገው ይደረግለት። ተሳስቶ የሚወስን ምን ችግር አለው? ለአሁን ተሳስተዋል፣ ነገ ደግሞ ያስተካክል። አሁን የኤርትራ ህዝብ ያኔ 98% ወስኖ ገብተዋል። የሚቆጫቸው ሰዎች አሉ። በቃ ይሄ ለእኛ መርገም ነው ብሎ የሚያስቡ፣ እኛ በቃ ማለት ኢትዮጵያ መሆን አለብን የሚሉ ኤርትራዎች እንዳሉ ታውቃለህ። So እንደዛ ብሎ ህዝቡ እስኪወስን ድረስ የህዝብ ውሳኔ ማክበር። መቼ የህዝብ ውሳኔ ተከበረ? አሁንም የፋኖ ታጣቂም በትግራይ በኩልም ያለው ኃይልም የአማራ መንግስትም የትግራይ ጊዜያዊ መስተዳድርም ፌዴራል መንግስትም ፖለቲካዊ ውሳኔዎች እየወሰኑ ነው ህዝቡን እያሰቃዩት ያሉ እንጂ ህዝቡን ቢወስንማ ለአንዴና ለመጨረሻ ጊዜ መፍትሄ ይሆን ነበር። ነገም ደግሞ ሌላ ጊዜ ነው ማለት ነው።
አመሰግናለሁ። በደንብ አስቀምጠውታል። እንግዲህ ወደ ፌዴራል መንግስትና TPLF አሁናዊ ውዝግብ እንግባ። የፌዴራል መንግስቱና TPLF የገቡበትን ውዝግብ ተከትሎ እንግዲህ ጠቅላይ ሚኒስትሩ በይፋ ፓርላማ ላይ ግልጽ የሆነ ጦርነት እየመጣ እንደሆነ ተናገሩ። ከዛ እንግዲህ በትግራይ በኩል ጀነራል ታደሰን ጨምሮ ምንም አይነት የጦርነት ዝግጅት የለም የሚል ነገር ተናገሩ። በነደብረ ጽዮንም በኩል እንደዚሁ በመግለጫ እንደዚሁ ተባለ። መሬት ላይ ደግሞ የሚታዩ ወታደራዊ ትርኢቶች አሉ። የታጠቀ ኃይል አለ፣ ይንቀሳቀሳል። ከዚህ ቀደም ከእርሶ ጋርም ስናወራ ያሉት ነገር አለ። የጠቅላይ ኢታማዦሩ ደግሞ ታንኩንም አየር መቃወሚያ ታጥቃችኋል አስረክቡ አይነት ነገር መነጋገር ጀመሩ። ይሄ ግልጽ የሆነ የጦርነት እንካስላንቲያ በደንብ እንደ ቀድሞው 2013 ቅድመ ጦርነት ወቅት አይነት ነገር ተፈጠረ። የሀገር ሽማግሌዎች ደግሞ ወደ መቀሌ አቅንተው ምንም የጦርነት ዝግጅት የለም የሚል ነገር ነው ከዛ ወደ አዲስ አበባ ይዘው እየተመለሱ ያሉት። እና አሁን ያለው ሁኔታ የፌዴራል መንግስቱም አይ እኔ ሰላም ነው የምፈልገው ይላል፣ በትግራይ በኩልም አይ እኔ ሰላም ነው የምፈልገው ይላል። ማን ነው ታዲያ የጦርነት ውጥረቱን? በዚህ በኩል ደግሞ የፌዴራል መንግስቱም አይ የጦርነት ስጋት አለ ይለናል፣ ህወሓትም የጦርነት ስጋት አለ ይለናል። እና ከዚህ ቀደም በደንብ አውርተንበታል። አሁን ባለው የ development stage ላይ ማን ነው ታዲያ ጦርነት እየፈለገ ያለው? ምንድን ነው አሁን ያለው ሁኔታ ባጭሩ?
አሁን እኔ ምለው internal ነገሮች internal ነው የማያቸው። አሁን internal ስል በትግራይ ነው። ሁል ጊዜ እኔ አይተኝ ከሆነ የእኔ ጉዳይ ትግራይ ክልል ውስጥ ሳያልቅ ከፌዴራል መንግስት ጋር እንካስላንት የምባልበት ነገር አይኖርም። ከዛ ነው የምጀምረው። Internally ከውስጥ ትጨርስና ፌዴራል መንግስት ደግሞ ምንድን ነው የሚያደርገው፣ ምንድን ነው miss እያደረገ ያለው የሚለው ላይ ነው የምመጣው ሁልጊዜ። የኛ ፖለቲካ፣ የትግራይ ፖለቲካ፣ በተለይ እነ ደብረጽዮን የሚያራምዱት ፖለቲካ ግራ የገባው ፖለቲካ ነው። መሀሉ center ኡ power ነው፣ ስልጣን ነው። ምንም ሌላ ነገር የለውም። አሁን ደርሰው ስለ ትግራይ ሀገርነት፣ ስለ ትግራይ independent state መሆን የሚያወሩት እነ ደብረጽዮን ትግራይ ሀገር መሆን ስላለባት፣ ትግራይ ሀገር ስለሆነች ስለምትጠቀም፣ የተሻለ economic development፣ የተሻለ democratic movement እንዲኖር ስለፈለጉ ነው አይደለም። Power ኡን lose ስላደረጉት ከፌዴራል መንግስት ከኢትዮጵያ መምራት ወርደው ትግራይ ላይ ሄዱ፣ ወደ መቀለ ተሰበሰቡ። ከትግራይ ደግሞ የሚገፋቸው ኃይል ተገኘ። ለምን? ለውጥ ይፈልጋል ህዝቡ፣ ወጣቱ ይፈልጋል። ከዛ ሲገፉ ከፌዴራል መንግስት ጋር እየተመላለሱ power ኡን ለመቆጣጠር ሲሞክሩ አልተቻለም። ሳይቻል ሲቀር ምንድን ነው ያደረጉት? ጽምዶ የሚባል ነገር አመጡ። ለምንድን ነው ያመጣት? እሷ ልክ ከፌዴራል መንግስት ጋር እንደ መደራደሪያ ለመጠቀም ነው። ወደ power መልሱኝ፣ የፈለኩትን ላድርግ፣ የፈለኩትን ልዝረፍ፣ ትግራይ ክልል በቃ እናንተ ዞር አትበሉ። በቃ ከፌዴራል መንግስት ጋር በክልልነት ብቻ እንገናኛለን እንጂ እኛ የምናደርገው በሙሉ በቃ ልክ እንደ dependent ሀገር፣ እንደ አንድ እንደ ኤርትራ መንግስት እንደሆነ አዎ፣ በቃ ህዝቡን ሊጨቁነው፣ ህዝቡ እንደፈለኩ ላድርገው፣ ሀብቱን ልመዝብረውና ዝም በሉኝ ብላችሁ መብራቱም ልቀቁት፣ ቴሌውም ልቀቁት፣ ባንኩንም ሌላውም በጀቱም ልቀቁትና እኔ እንደፈለኩ ላድርገው።
ልክ ህዝቡን ብቻ ነው የምንፈልገው ነው።
የትግራይ ህዝብ ደግሞ የፌዴራል intervention እንኳን ጭምር አንዳንድ ጊዜ ያነሳል እንጂ እዛው ነው የሚፋጃቸው። ምንድን ነው የሚላቸው? No፣ እናንተ አትገዙኝም፣ እኔ ለውጥ እፈልጋለሁ፣ ዲሞክራሲ እፈልጋለሁ፣ ለውጥ ይምጣ አትመሩ ነው። ከዚህ በላይ እናንተ በተደጋጋሚ ወድቃችሁ እኛንም ጥላችሁናል፣ አታስፈልጉንም ብለዋል። እንደውም አንዳንዴ የፌዴራል መንግስት ህግ ለምን አያስከብርም ብሎ የሚጠይቀው በግልጽ ሚዲያ ነው የሚናገሩት። ለምንድን ነው እነዛ የሚጠይቁት? ፌዴራል መንግስት መስራት ያለበት በሁሉም ክልል ያለው power አለ አደለ? ስልህ የፌዴራል መንግስት የሚባሉ power ኦች አሉ፣ ስልጣኖች አሉ። ወንጀሎችም ሲፈጸሙ በክልል የማይታዩ ወንጀሎች አሉ አደለ? በክልል የማይታዩ ወንጀሎች አሉ የሚደረጉ። ለምሳሌ የሰዎች ዝውውር ኤርትራውያን ያዘዋውራሉ። ህገወጥ የሰዎች ዝውውር፣ ህገወጥ የትጥቅ እና መሳሪያዎች ዝውውር፣ ህገወጥ የማዕድንና የ mineral mining፣ እነዚህ ፌዴራል መንግስት ገብቶ አጣርቶ ህግ ማስከበር ነበረበት እንደ ሌሎች ክልሎች እንደሚያደርገው። አማራ ክልል ላይ ወይም ኦሮሚያ ክልል ላይ ወይ የሆነ ክልል ላይ እንደዚህ ሲደረግ ዝም ብሎ ያያል ፌዴራል መንግስት? አያይም።
አይ፣ ሁሉም ቦታ አለ።
ገባኝ። ይሄ የ security ጉዳይ አይደለም ማነሳው እኔ የ power ነው የምልህ፣ የስልጣን ነው። So ይህንን ፌዴራል መንግስት ገብቶ ነገሩ ከክልል መንግስት ጋር ሆነው እንዲያጣራ ጥያቄዎች ይቀርባሉ። ለምንድን ነው እነዛ የሚነሱት? አንደኛ ፕሪቶሪያውን ተቀብለዋል ህዝቡ፣ የሰላም ስምምነቱን ተቀብለዋል፣ ኢትዮጵያዊነቱ ተቀብለዋል። ምናልባትም የትግራይ ህዝብ እኔ ከዚህ በኋላ ከኢትዮጵያ ጋር መኖር አልፈልግም ካለ እና census እንዲደረግ፣ የህዝበ ውሳኔ እንዲደረግ፣ ሬፈረንደም እንዲደረግ ከተጠየቀም ሰላማዊ በሆነ መንገድ ብቻ እንዲሆን ይፈልጋል። ምን ያክል ነው እንደዛ የሚፈልገው፣ ስንት ነው እንደዛ የሚፈልገው የሚለው እሱ ያኔ ጊዜ የሚፈታው ነው የሚሆነው። ለአሁን ግን ሰላሙን ተቀብሎ እየሰራ ነው። So ይህንን ደግሞ በነ ደብረጽዮን ቡድን የትግራይ ህዝብ ሰላም ነው የምፈልገው ሲል ሰላሙን የሚያደፈርስ ነገር አማራጭ እንዳለው አስመስሎ ማሳየት አለበት። ለምሳሌ ፌዴራል መንግስት እኮ ብንጣላ የኤርትራ መንግስት ወደብ ይፈቅድልናል፣ ይሄ port ይፈቅድልናል። እንደፈለግን እርዳታና ሌሎች ነገሮች ማስገባት እንችላለን። ሀገር ሆነን እንድንቀጥልም የኤርትራ መንግስት ያውጅልናል። ስለዚህ እኮ ሀገር እኮ መሆን እንፈልጋለን። ይሄ እንትን questionnaire አዘጋጅተው ወደ ህዝብ በትነው ነበር I think ከ2 ወር በፊት።
እሱ ነገር ግን እውነት ነው?
እውነት ነው። ይሄ በቃ ዝም ብሎ እንዳይመስል በየቤቱ ተሄደው ነው የተጠየቀው።
ኢትዮጵያዊ ነው መሆን የምፈልገው ወይስ ትግራይ ሀገር እንድትሆን ነው ወይ የምትፈልገው የሚል ወረቀት እኮ ነው።
እንትኑ አሁን እንትን ነው፣ ይሄ የሀሳብ ማሰባሰቢያ እንትን ነው፣ checklist ነው፣ ይሄ questionnaire ነው። ምንድን ነው?
Assessment ነገር ልንለው እንችላለን።
Assessment ነው። እና ምንድን ነው፣ ትግራይ ሀገር ብትሆን ነው ወይስ ከኢትዮጵያ ጋር ብትሆን ነው የሚሻላት የሚል ይነሳል። ከዛ ምን ይላል ዝቅ ብሎ፣ ኤርትራ ሀገር በመሆኗ ያጣችው ምንድን ነው ብሎ ይጠይቃል። ኤርትራን ነው example የሚያደርገው እዛ። ከዛ ኤርትራ በመገንጠሏ ምክንያት ተጎዳች ብለህ የምታስበው በሻዕቢያ ስርዓት ምክንያት ነው ወይስ ሀገር በመሆኗ ምክንያት ብቻ የመጣባት ነው እያለ ይቀጥላል። አሁን እያለማመዱት ነው። አስበው፣ እነ ደብረጽዮን እድሜያቸው ልክ የትግራይ ህዝብ ሀገርነት እንዳይጠይቅ ብለው ጨፍልቀው ይዘውት የነበረ ነው። ዝም ብሎ እንደ ህዝብ አይደለም፣ እንደ አንድ ግለሰብ እንዳይጠይቅ ተደርጎ የነበረ ጥያቄ ነው። አውዳሚ ነው፣ አደገኛ ነው፣ ለትግራይም ለኢትዮጵያም ወደ ትርምስ የሚያስገባ ነው። ኤርትራ ምን አገኘች፣ ደቡብ ሱዳን ምን አገኘች እያለ ሲሰብክ የነበረ ስርዓት ነው ይሄ። እነ ውናት ውድብ ናጽነት ትግራይ የሚባለው ሰላማዊ በሆነ መንገድ በተራዘመ ትግል ሀገር እንሆናለን ብለው የሚታገሉ ናቸው። ትጥቅ ትግል አያምኑበትም። ከኢትዮጵያ መንግስት ጋር ህገ መንግስት በሆነ መንገድ በጥያቄ መሰረት ዓለም አቀፍ ህግጋትና ሀገራዊ ህግጋትን ተጠቅመን አገር እናደርጋታለን ብሎ ነው የሚታገሉት እነዚህ ሰዎች። ደግሞ ቆይተዋል። እንደዛ ካሉ ደግሞ ረዥም ነው ብሎ ነው የወሰኑት። አሁን እነዚህ ግን ምን አሉ መሰለህ፣ በአንድ ዓመት ውስጥ ሀገር እናደርጋለን፣ ኤርትራ ያግዘናል። ስለዚህ ነገሩ በጦርነት፣ የሁሉም አይነት ችግሮች መፍትሄ ጦርነት ነው። ኤርትራ ምን እንዲያግዘን፣ እሱ ሰራዊት አለው፣ ትጥቅ አለው፣ ድሮን አለው፣ እንዲህ አለው። ስለዚህ ሀገር እንድንሆን የሻዕቢያ መንግስት ይደግፋል። እሺ፣ የሻዕቢያ መንግስት ሀገር እንድንሆን የሚደግፈን deterrence ኡ military መሆኑ ነው፣ ሰላማዊ አይደለም። የፕሪቶሪያ ሰላም ስምምነትን እያፈረሱ ያሉት ጦርነትን ሌላ ጦርነት መልኩ የቀየረ ነው። አሁን ወንድም ቤቴ የተናገረውን እስኪ አምጣ ወደዚህ። ድሮ ጠላቶቻችን የነበሩ አሁን ከቻሉ ከኛ ጋር ሆነው ይዋጋሉ፣ ካልቻሉ ዝም ይላሉ አለ። ለፌዴራል መንግስት ግን ቅነሳ ነው፣ ለእኛ መደመር ነው አለ። እነሱ መደመር ነው፣ ለፌዴራል መንግስት ደግሞ ቅነሳ ነው። ለፌዴራል መንግስት ደግሞ ኃይላት አጥተዋል። አሰላለፉ እንዲህ ነው የሆነው፣ እንደ ድሮ አይደለም፣ ተዘጋጅተናል ያወራል። ዝግጅትነት፣ የ military ዝግጁነት፣ የ military deterrence፣ የ military እንቅስቃሴዎች እንዳይደረጉ በፕሪቶሪያ ህግ መሰረት በግልጽ የተቀመጠ ነው። ለፌዴራል መንግስት የተቀመጠ አለ። ሉዓላዊ ግዛት የትግራይ መመለስ ነበረበት። ተፈናቃዮች መመለስ ነበረበት። የትግራይ መልሶ ማቋቋምን በስርዓት ማካሄድ ነበረበት። DDR በስርዓት መፈጸም ነበረበት። በጀት የለኝም እንዲህ የለኝም ከማለት ይልቅ በዚህ ላይ በትኩረት ሰርቶ ነገሩን መፍታት ነበረበት። ግን እነዛ ምንድን ነው የሚሉት? ከዚህ አንጻር አይደለም የሚያዩት። ምክንያት የሚያደርጉት ስለ ግዛታዊ አንድነት፣ ስለ ያልተመለሰ ህዝባችሁ እንዳታነሱ ተብሎ ነው ይላል። መቼ እንደዛ ተባለ? እሺ፣ እንደዛም ተብሎ ከሆነ በግልጽ ነው መነጋገርና መወያየት ያለብን። እነሱ power ኡ ላይ ነው struggle ኣቸው። እነ ወንድሜቴ ከነ መንጀሪኖ ሆነው ጦርነቱ ውስጥ እያለን ስንት ነገር ዘርፈዋል፣ ስንት ሀብት አውድመዋል፣ ስንት በውጭ ሀገር የተሰበሰበው የትግራዋይ ዶላር millions of dollars ለራሳቸው ለግላቸው አውለዋል። ኦዲት ከተደረገ የሚያዙ ሰዎች አሉ። ከሚያዙ ሰዎች ውስጥ ናቸው እነዚህ ሰዎች። ግን እዛ ሆነ ምን ይላሉ? ከዚህ ርቀው የሄዱት የሸሹት የዘረፉ ናቸው፣ የሰረቁ ናቸው። የሰረቀ አገሩ አይቀመጥም አለ። በክላሽ እያስፈራራኸው በሰላማዊ መንገድ አዲጉደም ላይ ከትናንትና ወዲያ ያየነው ለሰላማዊ ሰልፍ የወጣው ገበሬ ያልታጠቀ ፊት ለፊት ተኩሰህ እየገደልክ እንዴት ስለሰረቀ ነው ስለዘረፈ ነው ከዚህ የወጣው ትላለህ? እያሳደድከው መንገድ ላይ እያገትከው። ስለዚህ ይህንን የሚያደርጉት ምን ለማድረግ ነው? የ bargaining power ኡ ከፍ ለማድረግ ነው። ከሻዕቢያ ጋር በቃ ሙሉ ዝግጁነት አድርገናል ምናምናም ብለው ሻዕቢያም እንደዚሁ ህዝብ ለህዝብ እያገናኘ ነው እያለ ፌዴራል መንግስትን አሁንም መወጠር ነው የሚፈልጉት። በዚህ በኩልም የሚነገር ነገሮች አሉ። በቃ ወደ ጦርነት የተዘጋጃችሁ ነው፣ ተዉ፣ ጦርነት ያስፈልጋችሁ ምናምን፣ ከባድ መሳሪያዎች አስረክቡ የሚባለው አሁን ነው እንጂ ነው እንደ መባል የነበረበት። ለምሳሌ አዎ፣ ለምሳሌ በ DDR ምክንያት ከባድ መሳሪያዎች ተረክበናል፣ አስረክበናል ሲባል ያኔ ለምን አላዩትም ነበር? ያኔ
አይ ተቀብለናል ነበር የተባለው። ለምን ተዋሸ ራሱ የሚል
እሱ ነው የምልህ። ያኔ አስረክበናል ብለዋል።
እነዚህም
ተቀብለናል ብለዋል። እነዚህ ሳያዩዋቸው ቀርተው ነው የደበቋቸው ወይስ በውስጥ ተስማምተው ነበር? ሌላ ነገር ነው። ግን አሁን ሀቁ ወጥቷል። Already ምን ችግር የለው። እኛ እኮ እሪ እያልን የነበረው ለትግራይ ህዝብ ትጥቅ ስለማያስፈልገው አይደለም። ያን እየተናገርን የነበረው ለትግራይ ህዝብ ሌላ ዙር ጦርነት የሚያመጣብን ነው። በስርዓት ይፈጸም፣ DDR በስርዓት ይፈጸም። ለትግራይ የሚያስፈልጋት ቋሚ የጸጥታ ኃይል ይመደብላት፣ የትግራይ ግዛታዊ አንድነት ይመለስ፣ ተፈናቃዮች ይመለሱ፣ ትግራይ ሰላም ትሁን። ከዛ በኋላ ያለው peaceful በሆነ መንገድ ጥያቄዎች እንቀጥል። እነዚህ ጦር እየደበቅክና ከዚህና ከዚህ እያመጣ የምታደርገው እንቅስቃሴ ለትግራይ ሌላ የጥፋት ጦርነት ነው የሚያመጣብን ነው የኛ እኮ እንጂ እኔ ትግራይ ከዚህም ከዛም የመጣ ብዙ የትጥቅ ከባድና ቀላል መሳሪያዎች ስላሉ ብቻ የትግራይ ህዝብ አይጠበቅም። የጦር መሳሪያ ስለያዝክ ብቻ ሀገርን አትጠብቅም። ዩክሬን የጦር መሳሪያ ስለያዘች ሀገሯን ህዝቧን ጠብቃለች። ስንት ነገር ነው የወደመው። የጋዛ እነዚህ ማን ነው የሚባሉት? አዎ፣ እነሱ ስላልታጠቁ ነው የወደሙት። እስራኤል ስላልታጠቀች ነው የወደመችው። ጦርነት በያዝከው ትጥቅ ብዛትና በያዝከው ወታደር ብዛት የሚወሰን አይደለም። ጦርነት መልኩ ወዴት ይሄዳል፣ እንዴት ይሆናል አይታወቅም። የአሁኑ የ2013 ጦርነት ማየት እንችላለን እኮ፣ የት ደርሶ የት ተመለሰ፣ ያኛው የት ደርሶ የት ተመለሰ። አሁን እዚህ ላይ ያለን so አሁንም ትግራይ ክልል ውስጥ የትኛውም የወታደር እንቅስቃሴ እንዲኖር የማልፈልግበት ዋና ምክንያት ትግራይ ኃይል እንዳይኖራት ስለማድረግ ሳይሆን በዚህ ምክንያት የምናተርፈው ነገር የለም፣ በሰላም ይሻለናል። እስካሁን ሁሉም መንገዳችን ጦርነት ነበር። አሁን እስኪ ሰላማዊ መንገድ እናድርገው። ዋጋ እየከፈልን ቢሆን፣ ጌታቸው የሚናገረው ብዙ ጊዜ አለ። ዋጋ እየከፈልን እኔ አንገቴ ዝቅ እያረኩ እስኪ ሰላም፣ የትግራይ ሰላም ያግኝ፣ በእኔ ምክንያት ጦርነት አይነሳ፣ እኔ የምመራው ጦርነት የለም እያለ የነበረው ለምንድን ነው? አንድ ክላሽ ከተተኮሰች በቃ አለቀ ነገሩ። ባለፈው ወደ ሐራ መሬት ያሉ TPF፣ ትግራይ Peace Force የሚባሉት የነመዲድ ሰራዊት እኮ ልኮ ተኩስ ብሏቸዋል። ተኩሰዋል። እነሱ ወዳሉበት ተኩሰዋል። እነዛ መልስ አልሰጡም። ቆይ እነዛ መልስ ቢሰጡ ምንድን ነው የሚሆነው? የእርስ በርስ እልቂት ነው የሚሆነው። በዛ አይቆምም፣ ሻዕቢያ ይገባል፣ የፌዴራል መንግስትም ይገባል። ከዛ ቀጠናው በሙሉ ወደ ጦርነት ይገባል። ስለዚህ ቆም ብለን እናስብ፣ ቆም ብለን ነገሮችን እንፍታ የምንለው ለዚህ ነው ማለት ነው።
አሁን እርስዎ ያሉትን ነገር ነው ብዙዎች የሚሉት። በጣም በጣም በሚገርም ሁኔታ አሁን እንደ ድሮ በለው ግፋ በለው ምናምን የሚል ህዝብ የለም። በነገራችን ላይ ከዚያም ከዚህም አሁን በደንብ አደባባይ እንኳን በምናየው ምን እንኳን ጥናታዊ ባይሆንም እንደው social media ላይ እንኳን የምናየውን በቃ no ጦርነት አንፈልግም ነው እያለ ያለው ማህበረሰቡ ከዚህም ከዛም። አሁን ግን ሁለቱም እየተዘጋጁ ነው ተብሎ እርስ በርስ ይከሰሳሉ። ሁለቱም ደግሞ ሰላም እንፈልጋለን ይላል። በዚህ መሀል ወደ መቀሌ የተላኩ የሀገር ሽማግሌዎች፣ ሃይማኖት አባቶች እንግዲህ እየተመላለሱ ነው። ሁለት ዙር ሄደዋል። አሁን እንኳን የተለያየ የሽማግሌዎች ልዑክ ነው እና ይሄ ኃይል በፌዴራል መንግስቱና በህወሓት መካከል መቀራረቡን ወደ ንግግር መመለስን ይፈጥራል ብለው ያስባሉ? አሁን ባለው ሁኔታ?
I hope እንደዛ እንዲሆን፣ እኔ ማለት እንደዛ ነው የምጠብቀው። ስልህ እኔ በጣም pessimistic አይደለሁም። እድሎችን መጠቀም እፈልጋለሁ ሁልጊዜ። ስለዚህ የሰላም መንገዱ ነገሮች ሊቀይር ይችላል፣ እድል ሊኖር ይችላል። ስንት percent ነው? 10% ነው? 20% ትተን ይሄ motivation ራሱ ሰው መላክ በተደጋጋሚ በዚህ ጉሰማዎች አሉ፣ በዚህም በዛም አሉ። በእነዚህ መሀል ውስጥ ሽማግሌዎች መላላኩ አንዴም ሁለቴ ከዛም ከዚህም ለሰላም መንገዱ እንደ አንድ አማራጭ ነው፣ እንደ አንድ መንገድ ነው። ቢያንስ ዛሬ እንዳይነሳ ጦርነቱ ወይም ነገ እንዳይነሳ ጦርነቱ እንኳን አስችሏል። ይህንን ወደ ሀቅ እና ወደ ትክክለኛ መንገድ ከተቀየረ በዚህም በዛም ያለው ዝም ብሎ በዚህም እየተዘጋጀ በዛም እየተዘጋጀ ለጦርነት ጊዜ ቀጠሮ ሰጥተህ ሳይሆን የሽምግልናው መደረግ ያለበት ለሰላም ሙሉ ቁርጠኝነት ዝግጁ ሆነ የኢትዮጵያ መንግስትም ሙሉ ዝግጁነት አድርጎ ማድረግ ያለበት በፕሪቶሪያ ሰላም ስምምነት ማድረግ ያለበት ግዴታዎች ተዋጥቶ እነዛ ሰዎችም ከእብሪትና ከሌላ ነገር ወጥተው ህዝቡን ወደ ጦርነት ድጋሜ እንዳያስገቡት እሺ ብለው ቁጭ ብለው ተነጋግረው ገብተህ ማለት ሰጥተህ መቀበል ነው። Give and take ነው የምታደርገው። So በዛ መንገድ የትግራይ ህዝብ እፎይታ ቢያገኝ፣ የኢትዮጵያ ህዝብ እፎይታ ቢያገኝ ተስፋ አደርጋለሁ። በባህሪ ደረጃ የነ ሰረቀ ብርሃን የነ አባ ሰላማ የመንበረ ሰላማ ጳጳሳት ከኢትዮጵያ ሲኖዶስ ጋር ያሉ ጳጳሳት ጋር እርቅ ሳይፈጽም፣ ለእግዚአብሔር ቅርብ ናቸው የሚባሉት ስልህ በማዕረጋቸውና በፖለቲካ በሃይማኖታዊ ደረጃቸው ቅርብ ናቸው የሚባሉት ሰዎች ወይም ብፁዓን ሊቃነ ጳጳሳት እርቅ ሳይፈጽሙ፣ ይቅር ይቅር ሳይባባሉ፣ እውነት የእርቀ ሰላሙ members ሆነው፣ አባላት ሆነው እውነተኛ እርቅ ያመጣሉ የሚል ከሆነ ለእኔ ትልቅ ጥያቄ ነው።
ብዙዎችን ጥያቄ አስተዋል። በነገራችን ላይ እንዳጋጣሚ ለምንድን ነው ማለት spiritual ነን ብለው፣ መንፈሳዊ ነን ብለው እነሱ እየተቆራቆሱ በዚህ ደግሞ እናስታርቅ ታረቁ ሲባሉ እነሱ እምቢ ተባብለው እሱ ራሱ አንድ ጥያቄ ነው። በነገራችን ላይ።
አዎ፣ ባህል by the way ምንም እኮ ጳጳስም ሆነ ንጉስ ሁሉም ኢትዮጵያዊ ነው እኮ፣ ማለት ከኢትዮጵያ ምድር ነው
ገባኝ። ግን politicized ሆነ እምነቱ በራሱ።
የኢትዮጵያ ሃይማኖቶች እኮ አብዛኛው እኮ የፖለቲካ ገብነት ያላቸው እኮ ናቸው። ነፃ ሆነው የሚንቀሳቀሱ ግለሰቦች ሊኖሩ ይችላሉ። ነፃነታቸው ጠብቆ እንዳለ ጦርነቱ ሲጀመር በ2013 ለምንድነው እያንዳንዱ ሃይማኖት ወጥቶ ጦርነት የደገፈው? በዛም በኩል በእኛ በኩልም የነበረው ሁሉም በየፊናው ነው ሲደግፍ የነበረው ለየራሱ። አሁን ስታይ አንድ ጳጳስ በዚህም ያለ በዚህ ለእግዚአብሔር ቅርብ የሆነ እና መስዋዕትነት መስጠት የሚችል፣ በምስክርነት የእግዚአብሔር ቃል በመናገር ለምን የኢትዮጵያን መንግስት፣ የፌዴራል መንግስትን ይፈራል? ለምን የነ ደብረጽዮንን ቡድን ይፈራል? በዛ በኩል ያለው እነ ደብረጽዮንን ነው የሚፈሩት። በዚህ በኩል ያለው ደግሞ የፌዴራል መንግስትን ነው የሚፈሩት። ምክንያቱም በቃ የራሳቸውን አቋም
እንዳይናገሩ። አይ፣ መፍራት አይደለም፣ መታዘዝ ሁላ ደረጃ የደረሰ
እኮ መታዘዝ እኮ የሚመጣ እኮ መፍራት ነው። መፍራት እኮ ስለ ስጋዊ ነው የሚፈሩት እኮ።
እኔ ፍርሃት ብቻም አይመስለኝም። በነገራችን ላይ የ politically አምነህ የተቀበልከው አይነት ነገርም አለ አንዳንዶቹ ላይ፣ ሁሉንም ማለት አይደለም።
አቋም ልክ ነህ። አሁን በአቋም ደረጃ ለስርዓቱ የሚያገለግሉ ሰዎችም አሉ፣ ጳጳሳትም አሉ፣ የሸኾች የመጅሊስ ሰዎችም አሉ፣ የፕሮቴስታንት ሰዎችም የካቶሊክ ሰዎችም አሉ። አሁን በግለሰቦች ነው ይሄ የሚገለጸው። የለም ብሎ የሚከራከረኝ ሰው ካለ በእያንዳንዱ ቦታ ላይ ማስረጃ እያቀረብኩ የተናገሩትን ንግግር የያዟቸውን አቋም እያመጣሁ እከራከረዋለሁ። በትግራይም በኩል ያለው በዚህ በኩልም ያለው። So ሊቀ ጳጳስ የሚባለው በስም ሲጠራ ደግሞ ብፁዕ ሊቀ ጳጳስ የሚባለው፣ ፓትርያርክ ከሆነ ደግሞ ቅዱስ የሚጨመርበት፣ እርቅ ውስጡ ላይ እርቅ ትቶ፣ ሁሉም ነገር ለእግዚአብሔር ትቶ እርቅ ሳይፈጽም ዶክተር አብይ አህመድን ወይም ታደሰ ወረደን ወይም ደብረጽዮንን ተዉት፣ ለእግዚአብሔር ተዉት ብሎ እንዴት ያስታርቃሉ? ቆይ እነሱ እኮ ለእግዚአብሔር ይቅር ብሎ የተዉት ነገር የለም አደለ? ማለት መታረቅ ነገር ነው። ይቅርታ እንባባል አንድ ነገር ነው። ግን ስትታረቅ፣ ይቅርታ ስትባባል አንተ መጀመሪያ ይቅርታ በል ወይም አንተ መጀመሪያ ይቅርታ በል ወይም አንተ ይሄንን ወደ አደባባይ መጥተህ እንዲህ ካላልክ በስተቀር አንታረቅም የሚል እኮ ዓለማዊ ሰው ነው። መንፈሳዊ ሰው እኮ በዚህም በዛም ያለው፣ በሙስሊምም በክርስቲያንም ያለው እኮ እንዴት ይቅርት እንደሚል እኮ በቃ እንደውም ኢየሱስ ክርስቶስ በመስቀል ላይ ሆኖ የተናገረው የሚያደርጉት አያውቁትምና ይቅር በላቸው። ይሄ እኮ ነው የመጨረሻ የክርስትና ንግግር። ምናልባት የሙስሊምም እንደዛ በራሳቸው መንገድ ይኖራቸዋል። ሰው አሁን እንዴት እንደዚህ በሃይማኖት ደረጃ ከፍተኛ ቦታ ላይ ያሉ ሰዎች አንዳንዱ በፍርሃት አንዳንዱ በፖለቲካዊ አቋም ይህንን ያራምዳሉ፣ ነገሩን ያጋግላሉ፣ ነገሩን ያባብሳሉ፣ mobilize ያደርጋሉ። ህዝበ ክርስቲያኑ ለጦርነት እምቢ እንዲል ከመቀስቀስ ይልቅ ሌላ ፖለቲካ አጀንዳ ያለው ነገር መልቀቅ፣ እሳት የሚጨምር ነገር መልቀቅ፣ ከዛም ከዚህም። So ይህንን እኔ የምለው እንደ ኢትዮጵያዊ ጠቅላላ በትግራይ ክልል ውስጥ ያለውም እንደ ሀገርም ኢትዮጵያ ውስጥ ያለው ነገር ለማስተካከል ሁሉም ሰው እሺ ማለት አለበት። እሺ እንድትባል ይቅርታ እንድትባል ብቻ መጠበቅ ጥሩ አይደለም። በዚህ አንጻር ሳየው ይህ አሁን ሽምግልናው መንፈሱ ጥሩ ነው። አሁን ዝም ብለህ ስንት ቀን ይቆያል? ዘላቂ ነው የሚሆነው፣ ትንሽ ጊዜ ነው የሚሰጠን። ፕሪቶሪያው እኮ ስንት ጊዜ ይቆያል እየተባለ ነበር። ምክንያቱም እነ ደብረጽዮን ወዲያው ተቃውመውታል፣ ወዲያው ይቀደድ ብለዋል፣ ወዲያው ይሰረዝ ብለዋል። ግን የትግራይ ህዝብ ስለተቀበለው፣ እኛ በህወሀት ውስጥ የነበሩ ካድረ የኔን ጨምሮ ሰላሙን ስለተቀበልነው እነሱን ስለተቃወምን ብቻ ጦርነት አልተነሳም። By the way, do you know the reason? ህዝቡም ጦርነት አልፈለገም፣ ሰራዊቱም ጦርነት አልፈለገም። በካድረ ውስጥ የነበሩ፣ በህወሀት ውስጥ የነበሩ ካድሬዎች እኔን ጨምሮም አልተቀበልነው፣ challenge ሆነ። ቤት ይለፉ እስካሁን ድረስ እኮ ጦርነት ለመጀመር ክርቢቷን ለመለኮስ ስንት ሙከራዎች አድርገዋል፣ አልሆነም። ለምን መሰለህ? ትግሉ እዛ ውስጥ ሆናል። ቅድም ያልኩ ለዛ ነው። ውስጣዊ ሲሆን ትግሉ ክልልህን ሳታነጻ፣ ነጻ ሳታደርግ ወይም ሳታጸዳ የፌዴራል መንግስት እኮ ነው እንዲህ የሚያደርገኝ፣ እንዲህ እኮ ነው የሚያደርገኝ ካልክ የለህም። አንተ እርቅም ራሱ አይደረግም። መጀመሪያ ውስጥ ላይ እርቅ ማድረግ አለብህ። ደብረጽዮን ከጌታቸው ጋር ሳይታረቅ እንዴት ከዶክተር አብይ አህመድ ጋር ይታረቃል? ስለ አሁን ማለት በጣም የሚቀርበው እኮ በጦርነት ምክንያትም በተወልጄም በምንም በፖለቲካ አንድ ላይ ከመሆን አንጻርም በሁሉም አንጻር እኮ ጌታቸውና ደብረጽዮን ናቸው መታረቅ ያለባቸው አይደለ?
የኢትዮጵያ ፌዴራል መንግስትና የክልል ኃይላት ከማስታረቅ አንጻር እዚህ ያሉ ጳጳሳት የኢትዮጵያ ሲኖዶስና የትግራይ መንበረ ሰላማ ጳጳሳት እኮ ነበር መታረቅ የነበረባቸው። በሃይማኖት አንድ ናቸው። አንዲት ቤተክርስቲያን ብሎ ነው የሚያምኑት። ማለት ምንም ዝም ብለህ ስታየው ቀላል ነገር ነው። ሰው መጀመሪያ እርስ በርስ መታረቅን፣ እርስ በርስ ይቅርታ የመባባል ነገር ካላመጣኸው ዝም ብለህ በርቀት ብቻ የማትኖረውን፣ አንተ በህይወትህ የማታደርገውን ነገር ሌላው እንዲያደርገው ማድረግ የፈሪሳውያን አይነት መንገድ ነው የሚሆነው።
አመሰግናለሁ አቶ ጣመ፣ በጣም ብዙ ነገሮችን አንስተናል። እንግዲህ ካለን ጊዜ አንጻር እዚህ ላይ እንቋጫለን። ወደ ቤተሰቦቻችን ስለተከታተላችሁን በእጅጉ እናመሰግናለን። ጤና ይስጥልን።